በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን በቸርነቱ ለወገኖቹ ሕይወትን መድኃኒትን ያደረገ አባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን በረከት ያሳትፈን። የቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 21። ይህንንም ተናግሮ ጌታችን ኢየሱስ በልቡ አዘነ፣ መሰከረ፣ እንዲህም አለ፦ እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቱም ይህንን ስለማን እንደተናገረ ተጠራጥረው እርስ በርሳቸው ተያዩ። ጌታችን ኢየሱስም የወደው የነበረ ከደቀ መዛሙርቱ አንዱ በጌታችን ኢየሱስ አጠገብ ተቀምጦ ነበር። ስምዖን ጴጥሮስም እርሱን ጠቀሰና ይህንን ስለማን እንደተናገረ ጠይቀህ ንገረን አለው። ያም ደቀ መዝሙር በጌታችን ኢየሱስ አጠገብ ቀረብ ብሎ ጌታ ሆይ እርሱ ማን ነው አለው። ጌታችን ኢየሱስም መልሶ ይህ እኔ እንጀራ በወጥ አጥቅሼ የምሰጠው ነው አለው። ያን ጊዜም እንጀራ በወጥ አጥቅሶ ለስምዖን ልጅ ለአስቆሮታዊ ይሁዳ ሰጠው። እንጀራውንም ከተቀበለ በኋላ ወዲያውኑ በይሁዳ ልብ ሰይጣን አደረበት። ጌታችን ኢየሱስም እንግዲህ የምታደርገውን ፈጥነህ አድርግ አለው። አብረውትም በማዕድ የተቀመጡት ስለምን ይህንን እንዳለው አላወቁም። ሙዳየ ምጽዋቱ በይሁዳ ዘንድ ነበርና ለበዓል የምንሻውን ወይም ለነዳያን የምንሰጠውን ግዛ ያለው የመሰላቸው ነበሩ። ይሁዳም ያንን እንጀራ ተቀብሎ ወዲያውኑ ወጣ፣ ሌሊትም ነበረ። ስለ ቅዱስ ቃሉ ቸሩ መድኃኔዓለም የተመሰገነ ይሁን። እግዚአብሔር ቢፈቅድ 24ኛው ቁጥር ያለውን ትምህርት ማንሻ እናደርጋለን፣ ግን ከቅዱሳኑ ታሪክ በኋላ እንመጣበታለን። ተሰአል ወንግረን፣ ጠይቀህ ንገረን የሚለውን በኋላ ማጠቃለያ እናደርገዋለን። ጥቂት ኃይለ ቃላትን ብቻ ነው የምናወሳበት። በተቻለን መጠን ያው የቅዱሳኑን ነገር ስናይ ትምህርቱ ሁሉ እዚያው ቅዱሳን ሕይወት ውስጥ ስላለ ርዕስ ውስጥ ከገባን ብዙ መቃየም ይመጣል። ችግር ስለሆነ ታውቁታላችሁ። ከባድ ነው። ዘመኑ ዘመነ አጸባ ስለሆነ ምንም ብትናገሩ ሰው ስለሚቀይም ሰውና እግዚአብሔርን ደግሞ እኩል ማስደሰት ስለማይቻል እንግዲህ እግዚአብሔር የወደደውን እንዲናገር እሱ ፈቃድ ይሁን። ግን እኛ የቅዱሳኑን ነገር እናወሳለን። አስቀድሜ አንድ ሁለት መልእክቶችን ልንገራችሁ። የመጀመሪያው ነገር ባለፈው ሰኞ ዕለት ይሁን እንደዚያ ስለ መዝሙር ያነሳሁላችሁ ሂስ ነበረ፣ ትችት እና ምን እንደተሰማችሁ አላውቅም። ለስሜታችሁ በማዘን አይደለም አሁን የምናገረው፣ ግን አንዳንድ ጊዜ አንዳንድ መልእክት ሲነገር ድንገት አንዳንድ ሰው ባልተገባ መንገድ እንዳይተረጉመው። ሰዎች መቼም በዚህ ዘመን ምንም ነገርን ለማጣመም ቀላል ነው። ጌታችን ኢየሱስ ክርስቶስ ፈጣሪያችንን ሲሰቅሉ ሶስቱም ያቀረቧቸው ክሶች ሊያሸልሙት የሚገባ ነበሩ አይደለም? ሶስቱም ክሶቹ፣ ነገር ግን መግደያ አድርገውታል። እና ለፈጣሪ የማይራራ ሰው ልጅ መቼም ለሰው ይራራ ተብሎ አይጠበቅም። ግን ዋናው ትልቁ ነገር መዝሙርን ብዙ ጊዜ አንዳንድ ሰዎች መዝሙር መጠላ የሚመስላቸው ሰዎች አሉ። እንዴት ነው መዝሙር ምን ማለት ነው? ምስጋና ነው አይደለም? እንዴት ዋላችሁ? የተፈጠርነው ለምንድን ነው? ለማመስገን ነው አይደል? ወይም በጥሩ አማርኛ ለመዘመር ነው አይደል? ለመዝሙር ነው። ይሄ ማለት ግን እኔ እያደረግኩ ያለሁት ምን መሰላችሁ? ሰባኪ ይጠላል? ንገሩኝ። ሐዋርያት ምንድን ናቸው? በዚህ ዘመን ከሰባካያን ጋር ያለኝን ጠብ ስታስቡት ችግሩ ካካሄዱ ጋር ነው። ገብቷቸዋል። ከሰዎቹም አይደለም ከርዕሱም አይደለም። አሁን መነኮሳትን መጥላት አይደለም እንዴ። ይሄ ሁሉ የምናከብራቸው አነሰም በዛ ምን ክፉ በሆኑ በደዌና በጭንቅ መካከል ሆነን የምናከብራቸው ቅዱሳን መነኮሳት ናቸው አብዛኞቹ። ቅዱሳን ሰባካያን ናቸው እኮ አብዛኞቹ። እና ትልቁ ነገር አያያዙን እንወቅበት ነው። ጌታ ተናግሮ የለ እዚያ በዮሐንስ ራእይ ምዕራፍ 2 ላይ ወባሕቱ ቦ ዘአሐይሰከ፣ ነገር ግን አለ የምነቅፍብህ ነገር አለኝ ብሎ አያያዙ ነው። እና ብዙ ጊዜ ጠላት እዚህ በፊት ደጋግሜ የምነግራቸው አንድ ነገር አለ። ጸላዔ ሰናያት ሁለት አማራጮችን ይወስዳል አይደል? የመጀመሪያው አማራጭ ከህይወት ማራቅ ነው፣ ከቅዱስ ቃሉ ማራቅ ነው፣ ከመዝሙር ማራቅ ነው፣ ከቅዳሴ ማራቅ ነው፣ መንፈሳዊ ከሚባሉ ምግባራት ሁሉ ማራቅ ነው። እሱ ካልተሳካለትና እሱን አልፎ ከመጡ እዚያው ሆኖ ያንኑ መዳኛ ሳይሆን መጥፊያ እንዲያደርጉት ማድረግ ነው። መዝሙሩንም ስብከቱንም even ስጋ ወደሙን እንኳ ሰዎች ተቀብሎ ታውቃላችሁ አይደል? መጽሐፍ ይላል በላዒ ውእቱ ዘይበልዕ አማጽያነ አለ ወእሳት ውእቱ ዘያወይ ኃጥአነ። ሰው በማይገባ ቢቀበለው ይጸድቃል፣ ይኮንናል። ይህንን መንቀፉ ከስጋ ወደሙ ጋር ችግር አለበት አያሰኝም። ስለዚህ ስለ መዝሙር ያልኳችሁ ነገር መሰረታዊ ነገር አንድ በጣም ረጅም ጊዜ ወሰዳችሁበት። ታዲያ ምን ችግር አለ? ቃለ እግዚአብሔር አይደለ ረድኤት አይደለ እንዳትሉኝ እንዳላደናቅፋችሁ ብዬ ነው እንጂ ጠላት ያሰራችሁን ስራ ዛሬ ልንገራችሁ። አንድ ወር ሙሉ ስታጠኑ የነበረት በምህላ ሰዓት ነው። የጠላት ስራ ነው ስትሰሩ የነበራችሁ። አላደናቅፋችሁም ብዬ ነው እንጂ መሀል ላይ ላስቋርጥ ነበረ። ይሄ ሁላችሁ እና በመጀመሪያ ደረጃ ከጸሎት የሚበልጥ ነገር የለም። እንኳን እንደዚህ ባለ በዘመነ አጸባው በነገራችሁ ላይ ስብከት እናስተምራል። ቃለ እግዚአብሔር ነው አይደል የምናገረው። ግድ ሰዓቱ አለበቃ ቢል መምረጥ ካለብን ከስብከቱና ከጸሎቱ ማንኛውን ነው የምንመርጠው? ጸሎቱን ነው የምንመርጠው። በነገራችሁ ላይ አናስተውለውም እንጂ እኮ ጸሎቱ ራሱ ውስጡ ስብከት አይደለም። የምናስተምራችሁ ንስሐ እንድንገባ ነው አይደለም። መሐረነ መሐሪ ብሎ አንድ ሰው ከአንጀቱ ካለ በቃ ኃጢአቱ ገብቶታል ማለት ነው። መሐረነ አብ ተሳለነ ወልድ ካለ ኃጢአቱ ገብቶታል፣ ግን ከአንጀት ከከንፈር አይደለም። እና እነዛን ሁሉ ቀናት ከምህላ ያውም እኮ እንዳልጋፋችሁ ብዬ ነው። አመራሮች አላችሁ፣ ስብሰባ የምታደርጉም በምህላ ሰዓት፣ መዝሙር የምታጠኑ በምህላ ሰዓት አለ ሰብሳቢያችሁ። እዚህ በፊት መጥኑት ያልኩኝ ለዛ ነው። በቃ በሳምንት ስብሰባ አንዲት ቀን ናት አይደለም? እሺ አንድ ቀን እንደምንም ያን ስታደርጉም ተሰብሳቢዎቹ ምህላውን ለብቻችሁ እንድታደርሱት ይህን ወቁ። ለራሳችሁ እንደ ጸሎት ወረቀት ላይም በቃላችሁ ካላችሁ በቃላችሁ ጸልዩት፣ እንደ በንባብም ቢሆን ገብቷችኋል። እንዴት ዋላችሁ? ስብሰባ አስፈላጊ ነው፣ ግድ ነው። ምክንያቱም ሳትሰበሰቡ እንደምን መስራት ይችላል። ቅዱሳን የሆኑ እንደሆነ የበቁ ስለሆኑ ስብሰባ አያስፈልጋቸውም። ሳትሰበሰቡ፣ ሳትመካከሩ፣ ሳትገመግሙ፣ ሳታቅዱ መስራት አይቻልም። ነገር ግን የጠላትን ስራ እንድታስተውሉ ብዬ ነው። በዚህ በጎ ስታስቡ በበጎ ምክንያት ሌላ የተሻለውን በጎ እንዳያስጥልን ብዬ ነው። እና አንድ እሱ ነው ችግሬ። ሁለተኛ ነገር ያን ያህል ረጅም ጊዜ የሚወስድ ነገር አልነበረም። ሶስተኛው ነገር ያን ቀን ፍሬ ያለው ነገር ወይም ለሰው ለተሰበሰበ ሰው ፍሬ ያለው ነገር ይዞ እንዲሄድ የሚያደርግ ነገር አልነበረም። እኔ በዚህ ሆኜ እያዳመጥኩ ነበረ። ምን ፍሬ ሰጣችሁት ማለት በዓል ተብሎ ልዩ ዝግጅት ተብሎ ምንድን ነው ፍሬው? አይደለም ከሌላው ቀን የተሻለ እንደ ሌላው ቀን እንኳ የሆነ ነገር አልነበረም። እንደ መደበኛው ቀን የሆነ ነገር አልነበረም። ብቻ ለ2 ሰዓት ከ10 ደቂቃ ያክል ዝም ብላችሁ በላይ በላይ መዝሙር። ምክንያቱም መዝሙር እናንተም የምታቀርቡትም ከልብ አይደለም፣ ያዳምጠውም ከልብ አይደለም። ለዛ ነው መስዋዕት። አንድ እውነት ልንገራችሁ፣ በመዘመር ብቻ መንግስተ ሰማያት መግባት ይቻላል። ገብቷችኋል? ከዚህ የተፈጠርነ ለእሱ አይደለም። በማህሌት ብቻ መንግስተ እግዚአብሔር ይወረሳል። አያያዙን እንወቀው ነው መዝሙር። ለዚያ ነው አሁን ቅዳሜ ቅዳሜ የጀመራችሁ ነው መሰለኝ መዝሙሩን። አሁን ጥናት የጀመራችሁት ጥምቀት ስለሚመጣ ከሆነ ተሳስታችኋል። ተዉት። ለጥምቀት ከሆነ ዝም ብላችሁ እስኪ ዘምሩ። እስኪ የአደባባዩን ነገር እርሱት። ከዛ ለራሳችሁ ለህይወታችሁ የዘመራችሁት ነገር ታቦተ እግዚአብሔር ሲወጣ ደግሞ ለታቦተ እግዚአብሔር ክብር ደግሞ እንዘምረዋለን አይደለም። ነገር ግን የሆነ በዓል ስለደረሰ መዝሙር አታጥኑ። ሌላውን ጊዜ የተፈጠርንለትን ዓላማ ትተን ረስተን በዓል ሲመጣ ለምንድን ነው ለታይታና ለአደባባይ? ልክ ከዚህ በፊት ነግሬያችኋለሁ። አንድ ሰው አንዲት ሴት ከአዲስ አበባ መጣ፣ በገና ስናጠና ነበረ እና ግን የጥምቀት ቀን ሴት ልጅ በአደባባይ በገና መደርደር የለባትም ስትል ሰማን። ስለዚህ ጥናቱን እንተወዋለች። ይሄ ነዋ ድንቁርናችሁ። ምክንያቱም አንቺ በገና የምታጠኚው እግዚአብሔርን ለማመስገን አይደለም። ሰው ቅር ካላለች በጥሩ አማርኛ ወንድ እንዲያይሽ ነው። ጥያቄ የለውም። ሴት ልጅ መድረክ ወንድ ያለበት መድረክ የምትወጣ ወንድ እንዲያያት ነው። ሌላ ምንም ትርጉም የለውም።
ምክንያቱም መጽሐፍ ስለከለከለው ማለት ነው። ወደፊት ልንገራችሁ፣ በተቻለ መጠን ስብሐተ እግዚአብሔርን የኛ አካል እናደርገው፣ መዝሙርን የኛ አካል። መዝሙር ስላችሁ የቅራቅንቦውን አይደለም። መዝሙር ከተባለ ቤት ዘመን ከፍ ካላችሁ የሊቃውንትን፣ ዝቅ ካላችሁ የማህበረ ቅዱሳን፣ ከዛ በታች ያለውን ብዙም አልመክርም። ለምን ብትሉ በስጋዊ በደማዊ የማህበረ ቅዱሳን አንደኛ እንደ ማህበር ነው የሚደረስ፣ ሁለተኛ ይገመገማል። ገብቷቸዋል። ብዙ ጊዜ የተጣራ ነው። እኔ ገጥሞኝ አያውቅም። የሆነ ሕጸጽ ያለው ነገር እንግዲህ ገጥሞኝ አያውቅም። እኔ ከገጠመኝ ያው እነሱ ለእነሱም ቢሆን ምሕረት የማደርግበት አንደበት የለኝም። ያው በሚመሰግነው አመሰግናቸዋለሁ፣ በሚነቀፈው መነቀፋቸው አይቀርም። ሰው ናቸዋ። እና ይሄ እንድታስቡበት አንደኛው። ሁለተኛው ነገር ክህነት ላላችሁ ወንድሞቻችን ዲያቆናት፣ ክህነት በረከትም ነው መቅሰፍትም ነው እንዳያያዙ ማለት ነው። በዚህ ዘመን ክህነታችሁ በረከት እንዲሆናችሁ ፈሪሃ እግዚአብሔር ያስፈልጋችኋል። ፈሪሃ እግዚአብሔርን ለማግኘት ደግሞ ፈሪሃ እግዚአብሔር የምትማሩበት ስፍራ ያስፈልጋችሁ። ቤተ መቅደሱ ላይ ሆናችሁ ፈሪሃ እግዚአብሔር መማር አትችሉም። ምክንያቱም ፈሪሃ እግዚአብሔር ያለው ሰው በአካባቢያችሁ ስለማይኖር ታውቁታላችሁ። ለዚህ ደግሞ የተሻለ አማራጭ ሰንበት ትምህርት ቤት ማህበራት ውስጥ ገብታችሁ አገልግሉ። ስታገለግሉ ግን ገብታችሁ የበላይነት እንዲሰማችሁ አይደለም። ሁልጊዜ ደጋግሜ የምነግራችሁ ነገር አለ። እንደ ካህን ተማር እንደ ምዕመን ኑር እላለሁ አይደለም። ለዘመናችን ነው እንጂ እንደ ድሮ እንደ ካህን ተማር እንደ ካህን ኑር ነው። ለምን? ቅድስና ስለነበረ። እዚህ ስንመጣ ወይም በየትኛውም አገልግሎት ላይ ክህነት ያለው ሰው ለምን ብትሉ ቃለ እግዚአብሔርን ፈሪሃ እግዚአብሔርን የት ትማሩት? ከየት ትማሩት? በነገራችሁ ላይ ወንበር ሄዳችሁ ቅዳሴ ስትማሩ አሁን ወንበር የምትማሩበት ቦታ ፈሪሃ እግዚአብሔር አለ ትምህርት የሚባል ስለዛ ጉዳይ ብቻ የሚያስጨንቀን አንድ ነገር ምንድን ነው? ዜማ። ለምሳሌ አሁን እናንተ ቅዳሴ በደንብ የተማራችሁ ወይም ደግሞ ጸዋትወ ዜማ በደንብ የምታውቁ አላችሁ። እዚህ መታችሁ ስትጮሁ ጉሮሯችሁና ጉሮሮ አይገጥምም አይደለም? ምን አስጨነቃችሁ? ሁለት አማራጭ አላችሁ። አንደኛ አስተምሩ፣ በእናንተ ጉሮሮ ልክ ማድረግ ትችላላችሁ። ምክንያቱም የተማረው ወደ ያልተማረው ከሚወርድ ያልተማረው ወደ ተማረው ቢመጣ ይቀላል አይደል? እሱም ማይሳካ ከሆነ ደግሞ ችግር የለውም፣ የዜማ ጉዳይ ስለሆነ ወደዚህኛው ወርዳችሁ አብራችሁ ማመስገን ትምህርታችሁን አይጠፋባችሁ። በረከት ከፈለጋችሁ አገልግሉ። ለምን እዚያ ቤተ መቅደስ ያለው ከአገልግሎት ሁሉ የሚበልጥ ቢሆንም ጠላት ግን ቅድም ነግራችኋለሁ፣ ችግሩ ከቅዳሴው አይደለም። ግን በዚህ ዘመን ቀድሶ ከሚጠቀመውና ቀድሶ ለገሃነም ከሚዘጋጀው የሚበዛው ቀድሶ ራሱን ለገሃነም የሚያዘጋጀው ነው። ችግር ነው። አንዳንድ ጊዜ ቤተ ክርስቲያን ውስጥ መግባት ያሳቅቃል። ቤተ መቅደስ መግባት አሁን በቀደም የቅዱስ መርቆሬዎስ ክብረ በዓል ሰቀቀን ነው ለመግባት፣ ግን ደስ ብሎን የወጣው ተመስገን ነው። ቅዳሴ ስርዓተ ቅዳሴው ጥሩ ነበረ፣ ተመስገን ነው። ጥሩ ነበረ ስላችሁ በአይነ ስጋው በምኑ ሳይሆን በሌላ እይታ ነው። ያንን ማንም ይኸው እኔ አይደለሁም የሚሆን የአንድ ተራ ሰው ነኝ። ተመስገን ብቻ ትንሽ ፈሪሃ እግዚአብሔር ለስርዓት ትንሽ መጠንቀቅ በቃ አለቀ። እግዚአብሔር ትንሽ ነገር ነው የሚፈልግና ወንድሞቻችን ይህንን ነገር እንድታስቡ እንድናስብ አደራ ለማለት ነው። አሁን ወደ ነገረ ቅዱሳን ትምህርታችን እንምጣና ማጠቃለያ ትምህርት ርዕሳችን ወደ መጨረሻ ይሆናል ማለት ነው፣ ሰዓት ለመጠቀም። በ20 ነው ተገናኝተን የነበረ። በ21 የእመቤታችን የድንግል ማርያም እግዝእትነ ማርያም ዓመታዊ በዓል ነበረ። በዓሉ ብዙ ምክንያቶች አሉት፣ ጠቀስ እናድርግ። ህዳር ጽዮን የሚከበርበት መሰረታዊ ምክንያት የመጀመሪያ ቀዳሚሃ ለጽዮን ሰማየ ሳረረ ብሎ ቅዱስ ያሬድ የመጀመሪያ ምስጋና ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። ምክንያቱም ቅዱስ ያሬድ ይኖር የነበረ በታቦተ ጽዮን ፊት ነው አይደለም? አክሱም ውስጥ ነው የሚኖር ነበር። የመጀመሪያ ምስጋናው ምንድን ነው? አርያም ብሎ የጠራት የመጀመሪያ ምስጋናው አዎ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። በኋላ በአገልግሎት ምክንያት ሌላ ብዙ ስም መጥቶለታል። የመጀመሪያው ወሰማይ አርያመ ታኅሳስ 7 ቀን ዘበመስቀሉ ተቀነውን ከመድረሱ በፊት አስቀድሞ ያችን ሀሌሉያ ለአብ። በነገራችሁ ላይ ደህና ዋላችሁ። ቀዳሚሃ ለጽዮን ሰማየ ሳረረ፣ የጽዮን ደገኛዋን ሰማይን ፈጠረ ብሏል። የጽዮን ደገኛዋን ጽዮን የተባለች በቀደም የቅዱስ ዳዊት ቀን አንስተናል አይደል? ጽዮን ታቦቱ፣ ጽዮን ሀገሪቱ፣ ጽዮን መንግስተ ሰማያት እመቤታችን ቀዳሚ የጽዮን ደገኛዋን ማለትም የእሷ ምሳሌዋን ተብሎ ለእመቤታችን ከሆነ ምሳሌዋን፣ ለቤተክርስቲያንም ከሆነ ምሳሌዋን ተብሎ፣ ለጽዮን ለኢየሩሳሌም ከሆነ ግን የጽዮን ደገኛዋን ሰማይን ፈጠረ ብሏል። እግዚአብሔር ታቦት ዘዶርን በኢየሩሳሌም ሰማያዊት የብርሃን ታቦት መፍጠሩን ማስቀመጡን በሰባት የብርሃን መጋረጃ በሰባት የእሳት አጥር ከትሮ መፍጠሩን የምናስብበት ነው። አንደኛ። ሁለተኛ እግዚአብሔር ጽላተ ኪዳንን በዘጸአት 32:18 እንደምንመለከተው ለቅዱስ ሙሴ የሰጠበት ነው። ሶስተኛው ይቺው ታቦተ ሙሴ ታቦተ እግዚአብሔር በሙሴም በኢያሱም አድራ የሰራችውን ታምራት የምናስብበት ነው። አራተኛ በአፍኒና ፊንሐስ ምክንያት ተማርካ ብትወርድም ወደ ብሔረ አዛጦን ወደ ኢሎፍላውያን ዳጎንን ሰብራ በታምራት መመለሷን። አምስተኛ ቅዱስ ዳዊት በዝማሬ በምስጋና መሰንቆ እየመታ በገና እየደረደረ ወደ ራሱ ከተማ አምጥቶ ከጽላተ ኪዳን ወደ ታቦተ ጽዮን ስሟ የተቀየረበትን መታሰቢያ እናደርጋለን። ስንተኛ ነው ይሄ? አምስተኛው። ስድስተኛው ቅዱስ ሰሎሞን መቅደስ ሰርቶ ስለ ኪሩብን አጽንቶ እዚያ አስቀምጦ ታቦተ እግዚአብሔርን ወደ ቤተ መቅደስ ወደ እግዚአብሔር ማደሪያ ያስገባበት ቀን ነው። ሰባተኛው ይህችው ጽላተ ኪዳን፣ ይህችው ጽላተ ሙሴ፣ ይህችው ታቦተ እግዚአብሔር፣ ይህችው ታቦተ ጽዮን ወደ ኢትዮጵያ በቀዳማዊ ምኒልክ አማካኝነት የገባችበት ነው። ስምንተኛ ቤተ መቅደስ በኢትዮጵያ ለመጀመሪያው ጊዜ ተሰርቶ በብሉይ ኪዳን ገና ወደዚያ የገባችበት ነው። ዘጠነኛ በአዲስ ኪዳን አብርሃ ወአጽብሃ በቅዱስ ፍሬምናጦስ አቡነ ሰላማ ተጠምቀው 12 መቅደስ ያላት ግድግዳዋ ከወርቅና ከእንቁ በቀር ሌላ ነገር የሌለው በ12 መቅደስ ቤተ መቅደስ ሰርተዋት ታቦተ ጽዮን ካህናት ሳይሸክሟት ለመጀመሪያው ጊዜ በሰው ትከሻ ሳይሆን በራሷ በስልጣኗ ኃይሏን ለመግለጥ ወደ መንበሩ የገባችበት ነው። 10ኛ 11ኛ እያላችሁ ልትቀጥሉት የምትችሉት ዮዲት ስታጠፋት አሁንም እንደገና ድልነአድ መልሶ ታቦቷን ያስገባበት አዲስ መቅደስ ድንቅ መቅደስ ሰርቶ አሁንም እንደገና ግራኝ አህመድ ቢያጠፋት አጤ ፋሲል አሁንም እንደገና መልሰው ያስገቡበት ነው። ከነዚህ ሁሉ ጋራ እዝራ ጽዮንን ባዘነች ሴት አምሳል በኋላ ፊቷ እንደ መብረቅ ሲያበራ ያየበት ነው። ሌላኛው ቅዱስ እዝራ ማን ነው? ቅዱስ ዘካርያስ ካህንና ነቢይ መጽሐፍ እንደሚል ተቋመ ወቅንያ ለድንግል ዘንሰመያ ተብሎ ምንድነው? ዘካርያስን ተሪያ ነው አይደለም? ወሳተ መለኮት እያወአያ ዘካርያስ ያያት እሳተ መለኮቱ ያላቃጠላት ዘሰብአቱ መሃተዊያ ሰባት አይጹቅ ያሏት ሰባት ብርሃን ያላት ወሰብአቱ መሳውሪያ በሰባት መጋረጃ የብርሃን መጋረጃ የተጋረደች አይተዋልና ቅዱስ ዘካርያስ ርእየ ተቋመ ማኅቶት ኩለንተሃ ወርቅ ሁለንተናዋ በወርቅ የተሰራ የተለበጠ ተቋመ ማኅቶት አይተዋል። እንዲህ እያልን ብዙ ምክንያቶችን መጥቀስ ይችላል። በእነዚህ ምክንያቶች በዓሉ በጣም ብዙ ነው። እንደምታዩት 10 ምናምን ምክንያት ነው ያለው። ስለዚህ አብይ በዓል ነው፣ ርዕስ የሆነ በዓል ነው። ታዲያ ትልቁ ነገር አላወቅንበትም አያያዙን እንጂ እኛ ማለት ነው አጠቃቀሙን አላወቅንበትም እንጂ ታቦተ ጽዮንን የያዟት አባቶቻችን ጥንትም ዛሬም አያያዙን ያውቁበታል። አስቡት ደህና ዋላችሁ። በብሉይ ኪዳን የመጨረሻው ውድ ነገር ታቦተ ጽዮን ናት። የት ነው ያለችው? ኢትዮጵያ። በአዲስ ኪዳን የመጨረሻው ውድ ነገር ቅዱስ መስቀል ነው አይደል? የት ነው ያለው? ይሄ ሁሉ ነው። ግን ኢትዮጵያ በምንድን ነው የምትታወቅ? ድሃ፣ የኖረኞች ሀገር፣ የዘረኝነት ሀገር፣ አይምሮ የሌለው ሕዝብ ሀገር ሆናለች አይደል? ይሄን ስል ግን አንድ ነገር እንዳትነሱ። እልፍ አእላፍ ቅዱሳን ደግሞ አሏት። በአጸደ ነፍስ ብቻ እንደዘለች በአጸደ ስጋም አሉ። በአደባባይ ያለነውን የምንታየውን ማለታችን ነው። ይሄ ሁሉ ያለን እንኳን አንመስልም። ለነገሩስ እስራኤላውያን ታቦተ ጽዮንን ይዘው ከተጠቀሙት ይልቅ የተጎዱት በዛ። ለምን? አያያዙን ስላላወቁ። እኛም እንደዛ የሆነ ይመስለኛል።
እና እግዚአብሔር የታቦተ ጽዮንን የአማናዊ ጽዮንን የድንግል ማርያምን በረከት ያሳድርብን። ሰላም ለኪ ማርያም እምነ ዘሰመይናኪ ጸወነ ሶምርሁ ቅርእየ ዘጽላሎትኪ ስነ ለቢሶ ዳዊት ልብሰ ክብር ዘይሐይድ አይነ ቅድመ ታቦተ ሕግ ሀለ ዋዕዲ ዘፈን። አሁን ለታቦተ እግዚአብሔር ክብር ሲባል የሚደረግ ምስጋና እንደዚያ ነው። እንደ ቅዱስ ዳዊት ከአንጀት ስለ ፍቅር ስለማስመሰል አይደለም። ታቦተ እግዚአብሔር ወጥቶ ታቦተ እግዚአብሔር ተደፋፍሮ፣ በነገራችሁ ላይ ነግሬያችኋለሁ። አንድ የሆኑ ቄስ የተናገሩት ነገር ቪዲዮ ልጆች ልከው ታቦተ እግዚአብሔር መውጣትን የሚቃወም አባት አይቼ ተገርም ያለውኝ በጣም። ለምን ቢባል ሐቁ እሱ ነው ብዬ ስለማምን እኔ ያን ቀን ከሰለስቱ ምዕት መነሳት በተለይ ከሶስተኛው መቶ ክፍለ ዘመን በፊት ከተነሱ አበይት ሊቃውንት ቅዱሳን መካከል በግብፅ በጣም ብዙ ናቸው። በሮሜ ግን ሁለት ከዋክብት አሉ። ዋናው ሊቀ ጳጳሳት የዓለም ሁሉ መምህር የተባለ ቅዱስ አቡሊዲስ እና በዚያው ክፍለ ሀገር በምስራቁ በቂሳሪያ ሊቀ ጵጵስና የተሾመ ገባሬ ተአምራት ገባሬ መንክራት የተባለ ቅዱስ ጎርጎሪዎስ ናቸው። ቅዱስ ጎርጎሪዎስ ገና ዲዮቅልጥያኖስ ሳይነሳ የነበረ ቅዱስ ሊቅ ነው። ሊቅነትን ከጽድቅ ከትሩፋት ደርቦ የያዘ፣ ከትሩፋቱ በላይ በብዛት የሚታወቀው በተአምራቱ ነው። ገባሬ መንክራት ተብሎ ገባሬ ተአምራት ድንቅ አድራጊው ተብሎ ማለት ነው። አስቡት። ብዙ ጊዜ አይታችሁ ከሆነ እዚያ ስንክሳር ላይ የተጻፈው ተአምሩ በዓለም ሁሉ ይታወቃል። ሁለት ወንድማማቾች አባታቸው ሐይቅ አውርሷቸው አረፈ አይደል? ተጣሉ። የኔ የኔ እያሉ አካፈላቸው። እሱ ሄዶ መጀመሪያ አስታረቃቸው። ተጣሉ፣ መልሰው አካፈላቸው። ሐይቅ እንዴት ብሎ መካፈል ይቻላል? ከዚህ ወዲህ ከዚህ ወዲህ ብሎ ማለት ነው። ከዚህ ወዲህ ብሎ ሲከፍለው በስልጣነ ቃሉ ከዚህ ወዲህ ያለው አሳ ወደዛ መሻገር እንዳይችል አድርጎ እኮ ነው። ግን ሌሊት እየተመቱ እየተሰራረቁ አስቸገሩ። በመጨረሻው ሲመጡ ምንድን ነው ያለው? ጌታዬ ስለምን በአንድ ሐይቅ ምክንያት በወንድሞች መካከል ጠብ ይገባል? አድርቅልኝ ብሎ ጸለየ። ደረቀ። ለሁለት ተካፍሎ ሲያርሱት ኑሯል ይባላል። እንደሚያረግ አባት በእውነት መድኃኒዓለም አይንሳን። ያቺ ሐይቅ በደላችን ትመስላለች። እርስ በርስ የምታጣለን አለ በዚህ በዘረኝነት ድንበሩ ምናምን ምናምን እያልን እግዚአብሔር የቅዱስ ጎርጎርዮስን በረከት ያሳደረብን። በዘመነ ጻድቃን አበይት ከሚባሉ ታላላቅ ቅዱሳን መካከል አንደኛው አባ ዮሐንስ የሀገር አስዩጡ ነው። በአራተኛው መቶ ክፍለ ዘመን በአምስተኛው እድሜው በጣም ረጅም ስለሆነ ከነ አባ መቃርስም ጋር ነበረ። በኋላ ከነ አባ ሲኖዳም ጋር ነበረ፣ ከነ አቡነ ኪሮስም ጋር ነበረ። 125 ዓመት ስለኖረ የሀገር አስዩጡ ደገኛ ጻድቅ። በነገራችሁ ላይ መልእክት ሲላክ ዛሬ ዛሬ አይታችሁ ከሆነ በቃ ይሄ ፈጣን መልእክት ይባላል አይደል? ፈጣን መልእክት የሚባለው ይሄ ምንድን ነው? ደብዳቤ እንጂ ይሄ hard copy መቼም በዚህ ዘመን የፈለገ ብትፈጥኑ hard copy በአውሮፕላን በጀት ፍጥነት ልክ ነው ከሄደ እንኳን ሊሄድ የሚችለው አይደል? ወይ ሚሳኤል ተኮሰ hypersonic ብለህ ከድምፅ 5 ፍጥነት ምናምን ብለህ እንደዛ ነው አይደለም? እሱም ቢሆን ችግር ነው። አሁን ዛሬ እኔ በነገራችሁ ላይ ልብ አትሉትም። አሁን ቅድም እዛ እቤት አንድ የማይሰራ ሶላር አለኝ። እንደ ሰው ልኮት እንጃ ምንም የሚሰራ ነገር የለውም፣ ግን ትንሽ ብልጭ ትላለች እና remote control አለች። መብራቷ በ remote control ነው የምትበራው እና remote control ኡን ጫን ሳደርገው ይበራል፣ ጫን ሳደርገው ይጠፋል። እንዴት ነው ግን እንደዚህ የሚሆነው? በነገራችሁ ላይ እንደ መንፈሳዊ ሰው ተውትና እንደ ስጋዊ ይሄ መብራት እንዴት ነው የሚበራው? ይሄ መብራቱ ከየት ነው የሚመጣ? ከጋኑ አይደል? እዛ ጠላው ጋን እንዴት ነው የሚበራ ይሄ ነገር? በቃ ዝም ብለህ መብራቱን መጠቀም ነው። አትመረምርም። መንፈሳዊ የሆነ ቢሆን ይህን ጊዜ አልገባኛል፣ አስረዳኝ፣ እዚህ ሲል ምን ለማለት ፈልጎ ነው ምናምን ትላለህ። እንዲያ የሚያሰኝ መንፈስ ቅዱስ አይደለም እኮ። ሃይማኖት ሲሆን ልመራመር ታበዛለህ። ይሄን በነገራችሁ ላይ እሺ፣ ይሄ ነገር ሲቆረጥ መሀል ላይ ያዝ ብታደርጉት ለምንድን ነው የሚገልን? ምን ስላለ ነው ውስጡ አይደለም። አሁን እዚህ ጋር remote ይዣለሁ። ለምሳሌ ቴሌቪዥኑን ስነካው ይበራል፣ ስነካው ይጠፋል። እንዴት ምታት እኮ ነው። እውነቴን ግልጹ ነው የምነግራችሁ። ሰይጣን የሚያደርገው ነው የሚመስለኝ። ይህን ብዬ ስል መቼም አሁን የማያውቀኝ ሰው ከሆነ እንዴ የቅጥር ሰው ነው እንደሚለኝ፣ አንተ ወንድሜ ላስ ቬጋስ ካለ ሰው ይሻላለሁ፣ ለአራድነቱ ከሆነ ችግር የለብኝም። ግን እስቲ እናስበው፣ እንዴት ነው? በነገራችሁ ላይ ስልክ ከአሜሪካን ሰውየው ሲናገር በዛ ፍጥነት እኔ ጆሮ የሚሰማኝ በምን መጥቶ ነው? ሞገድ ምናምን ልትለኝ ነው? የሆነ ነገር ኢንተርኔቱ ምናምን የሚመጣበት ቦታ ለምሳሌ በ Atlantic Ocean በምናምን አድርጎ ያን ሁሉ ውቅያኖስ በዛ ሁሉ ገመድ አልፎ በምን ፍጥነት ነው አሜሪካን ላይ የሆነ message ፎቶ ሲላክ እንዴት ነው በሰከንድ ልዩነት እኔ የሚደርሰው? በዋትሳፕ በምናምን ጤነኛ ነው ይመስላችኋል? ነገር አይመስለኝም። እውነቴን ነው። ለዛ ነው እኮ ደጋግ ሰዎችን ተመልክቷቸው ዘመናዊ ነገር አይቀርቡም። ለምሳሌ አሁን የእንታ ስልክ ንኩ ብትሏቸው አይነኩም፣ አይወዱም። ምን ይመስላችኋል? ዋናውን ደግሞ በዚያ በበረሃ ያሉትን አባት ታስታውሷቸዋላችሁ። የዛኔ ዛሬ 3 ዓመት ሄደንባቸው የነበሩት እሳቸው ደግሞ ጨርሰው ማየትም አይፈልጉም። እንዴት ዋላችሁ? ብቻ ማስተዋሉ አይከፋም ብዬ ነው። በምንድን ነው ያመጣሁት? ቅዱስ አባታችን ዮሐንስ መልእክተኛ መልአክ ፈልጓል። ህዝቡ እንዳይጠፋ የሀገር ሰዎች እንዳይጠፉበት መልእክተኛ መላኪያ ሲያጣ እንደ አይነ ጥቅሻ የሚያደርስለት ደመናውን ጠራው። ከደመና እጅ ወርዳ ተቀበለችው። ያቺ ደመና እንደ አይነ ጥቅሻ ከግብፅ ተነስታ ይሄን ያደረገ ማን ነው? እግዚአብሔር ነው አይደል? እንደዛ ከሆነ ይሄሳ ስልክ ስንደውል ከአሜሪካ እዚህ ድረስ የሚያመጣው ማን ነው? እግዚአብሔር ነው እንዳትለኝ፣ እግዚአብሔርን ማዘዝ የሚችሉ ሰዎች አይደሉም አይሰሩት። እንኳን እግዚአብሔርን የእግዚአብሔር የሆኑትን ማዘዝ ለእግዚአብሔር የማይታዘዙ ሰዎች ናቸው። ሰሞኑን ኳስ የምታዩ ሰዎች ለምሳሌ ብዙ ሰው እዚህ በፊት ስለ ኳስ ባዕድ አምልኮነት ተናግሬ ብዙ ተሰድቤያለሁ። ያውም የቤተክርስቲያን ሰባኪዎች ናቸው የሰደቡኝ አይደል? እንደው ከሌላው አልፎ ሰሞኑን የእንግሊዝ ፕሪሚየር ሊግ እያያችሁ ይሆናል መቼም ማየት እንደማታቆሙ አውቃለሁ። እጃቸው ላይ ምንድን ነው አድርገው የሚጫወቱት? Armband ኡ ምንድን ነው? ግብረ ሰዶማውያን ነው አይደለም? በነገራችሁ ላይ ግብረ ሰዶማውያን ላልሆኑት armband አድርገው ያውቃሉ? ይህንን ባለማድረጋቸው ሁለት አምበሎች ላይ አያችሁ። ግን ዓለም ላይ ክርስትና እንደሞተ የምታውቁት ክርስቲያን የሚባል ሰው እንደሌለ የምታውቁት ሁለት ሙስሊም አምበሎች አሉ አይደል? ሊግ ውስጥ ሁለቱም እምቢ አሉ። እንደ ጉባኤ ላይ መጨብጨብ አይገባም እንጂ ለእነዚህ ሙስሊም ወንድሞቻችን በጣም ማጨብጨብ ይገባ ነበር። በጣም አንድ ሙስሊም ለእምነቱ የሚታመነውን አንድ አስረኛ የሚታመን ክርስቲያን መፈለግ በአደባባይ ከባዱ ነው። አስቡት፣ እዛ ጨዋታ ላይ በአይንህ 49 ጊዜ። በነገራቸው ላይ እዚህ ላይ የሚያደርጉት ምንድን ነው? አንተ እንድትሆን እያበረታቱ እኮ ነው። በነገር ላይ በአይንህ ያንን ቆሻሻ ባየህ መጠን ጠላት አይንህ ላይ የሚዘግበው ብዙ ነገር ነው ያለው አይምሮ ላይ። እሱን እንኳን ማስተዋል ያቅተናል በእውነቱ። ለሁሉም እንግዲህ እኛ እንናገራለን እንጂ ዱላ አናነሳም። ሁሉም ፍርዱን ከእግዚአብሔር የሚቀበልበት ቀን ብዙ ሩቅ ስላልሆነ እንግዲህ ምሕረት ከመለመን በቀር ሌላ ነገር የለውም። እግዚአብሔር የአባ ዮሐንስን በረከት ያሳድርብን። አጭሩ ቅዱስ ዘኬዎስ ከ72ቱ አርድእት አንዱ የዚያን ቀን ዓመታዊ በዓሉ ነበር። እናታችን ቅድስት ዲቦራ፣ ኢትዮጵያዊ ጻድቅ፣ በሰሜኑ ኢትዮጵያ ክፍል የነበሩት አቡነ ተወልደ መድኅን፣ ሌሎችም ቅዱሳን ዓመታዊ በዓላቸው ተከብሮላቸዋል። የሁሉም በረከት ይደርብን። ሰዓት ለመጠቀም እንግዲህ ልፍጠን። በ22 ቅዱሳን ሰማዕታት ቆዝሞስና ድሚያኖስ እናታቸው ቅድስት ቴዎዳዳ ነበሩ። እዚያ እሁድ ቀን ለነገሩ አልነበራችሁም፣ ግን በዛ በኢንተርኔቱ በምኑ ብዙዎቻችሁ ስለምትጠቀሙ ስለ ቅዱሳን ቆዝሞስና ድሚያኖስ፣ ስለ አባ እንጦንስ፣ አባ እንጦንስ ቃል ኪዳን የተቀበሉበት ቀን ነው። ዓመታዊ በዓላቸው ነበረ። በ23 ተገናኝተን ነበረ። ቅዱስ ቆርኔሌዎስን፣ ነቢዩ ቅዱስ አብድዩን ቅዱስ ዳዊት ጋር አይተናል። በ24 24ቱ ቅዱሳን ካህናተ ሰማይ ሱራፌል ዓመታዊ በዓላቸው ነው። 24ቱ ቅዱሳን በነገራችን እንድታውቁት የሚያስፈልገው ነገር ሱራፌልና ኪሩቤል ስንል ነገዱ ከሆነ የተለያየ ነው። ምን አላችሁ? ነገደ ኪሩቤል 10 ነገድ ነው። ነገደ ሱራፌልም ስንት ነው? 10 ነገድ ነው። የአስሩ ነገድ አለቃ የኪሩቤል ኪሩብ፣ የሱራፌል ሱራፊ ነው። ነገር ግን አርባዕቱ እንስሳ ስንል ኪሩቤል ማለታችን ነው፣ ሱራፌል ማለታችን ነው። በልማድ ኪሩቤል እንላለን፣ ግን ሁለት ከኪሩቤል ሁለት ከሱራፌል ነው። 24ቱ ካህናተ ሰማይ ስንል ኪሩቤል ነው ሱራፌል ማለታችን ነው። ሱራፌል እንላለን አይደል? ግን 12 ከኪሩቤል 12 ከሱራፌል ናቸው። ገብቷችኋል? ግን ለመጥራት ስለማይመች ኪሩቤል ስንል ወይም አርባዕቱ እንስሳ ስንል ለማን ተሰጥቶ ነው የሚነገረው? ለኪሩቤል። 24ቱ ካህናተ ሰማይ ስንል ለማን ነው የሚነገረው? እንድታውቁት የሚያስፈልገው 24ቱ ካህናተ ሰማይ ማለት 24ቱ ሊቃናት በገድለ አቡነ እስትንፋሰ ክርስቶስና አባ ጊዮርጊስ በደረሰው ኆኅተ ብርሃን ላይ የ24ቱ ካህናተ ሰማይ ዝርዝር ማግኘት ትችላላችሁ። ስማቸው ማን ማን እንደሚባሉ ስማቸው አለ። 24ቱ ሊቃናት ነው የሚባሉት። እነዚህ ቅዱሳን መላእክት ቅሩባን ናቸው።
አሳልፏት። እናቷ አለች ከጀርባ። መንገድ ክፈቱ፣ አንተ ኩታራ ምን ታፈጥባታለህ? እለፍ፣ ያው እዛ እናትሽ ከኋላለች። ስጦታ አያችሁ፣ ሕፃን መያዝ የሚችል አንዳንድ ሰው አለ፣ ትንሽ የሴትነት ስጦታ ያለው እንጂ አብዛኛው ሕፃን ልጅ እናቱ ጋር ሲሆን ነው አይደል ጸጥ የሚል። እምቢ ቢል እንኳ በዛ መከረኛ ጡት ጸጥ ይላል ግዱን ያችን ሲያገኝ። 24ቱ ቅዱሳን ካህናት ሰማይ እለ ይነብሩ አውደ መንበሩ ለእግዚአብሔር፣ በእግዚአብሔር ዙፋን ፊት የሚቀመጡ አንድም የሚቆሙ። እለ ይነብሩ ያለው ለሁለት ያስተርጉም የለ፣ በጥሬው ከሆነ ይቀመጣሉ ተብሎ፣ እለ ይነብሩ ደግሞ ሀልዎታቸውን መናገር በዚያ ዙሪያ መኖራቸው። በቤተ ክርስቲያን ትምህርት ከመላእክት ሁሉ የሚበልጥ ቅዱስ ሚካኤል ነው። ነገር ግን ለእግዚአብሔር ለዘወትር ከዚያው ከእግዚአብሔር ዙፋን ዙሪያ ባለመለየት 24ቱ ካህናተ ሰማይ ቅሩባን ተብለዋል። አርባዕቱ እንስሳ። እንዲያውም በቤተክርስቲያን ትምህርት እንዲህ የሚል ትምህርት አለ። ከእግዚአብሔር ትእዛዝ ሲወጣ ሁሉ በአንድ ጊዜ ዝም ብሎ እንደዚህ እንደ አዋጅ መልፈፊያ አይደለም። የመጀመሪያዋ ትእዛዝ ሥላሴ የሚናገሩ ለአርባዕቱ እንስሳ ነው። አርባዕቱ እንስሳ ለአራቱ ካህናተ ሰማይ፣ አራቱ ካህናተ ሰማይ ለሚካኤል፣ ሚካኤል ከዚያ ደግሞ እንደየደረጃው ለሌላው ነገር ይደርሳል። ይህ ሁሉ ሲደረግ ግን እንደዚህ እንደኛው አሰራር ማአት ጊዜ የሚወስድ እንዳይመስላችሁ። ይህ ሁሉ በአይነ ጥቅሻ የሚፈጸም ነገር ነው። ይሄን የሚያደርገው እግዚአብሔር ለምንድን ነው? የስርዓት አምላክ ስለሆነ እንጂ ለሁሉም እኮ ሳይናገርም እኮ ለሁሉም ማሳወቅ ይችላል ፈቃዱን። ቅዱሳን መላእክት ፈቃዱን ያውቃሉ፣ የሥላሴን ፈቃድ። እና እነዚህ 24ቱ ካህናተ ሰማይ የሚታወቁበት ምንድን ነው የሚለው? አስተማስላ ለማይነቅ በማዕጠንቶሙ ዘወርቅ ለካህናተ ሰማይ ምጡቅ እለ ያዐርጉ ጸሎተ ኃጥእ ወጻድቅ ብሏል። ምን ነው መጽሐፍ ያለማ ጸሎተ ጻድቅ ነው እንጂ ጸሎተ ኃጥእ ለምን አለ ቢሉ ንስሐ የገባ እንደሆነ ንስሐውን ከንስሐ ከገባ በኋላ ደግሞ ልመናውን ያሳርጉለታልና። የማንኛውም ሰው ጸሎት የሚያርገው በ24ቱ ካህናተ ሰማይ ማዕጠንት ነው። የነሱ ማዕጠንት ካልነካው ማድረግ አይችልም። ለዚያ ነው ቅዱስ ያሬድ አንቀጸ ብርሃን አስተማስለኪ ምንድን ነው የሚለው? ከማሁ በስዕለተ ስምኪ ያዐርጉ ስእለቶሙ አይደለም የሚለው። ምክንያቱም የእመቤታችንን አማላጅነት እንኳ ጌታ የስርዓት አምላክ ስለሆነ በማዕጠንታቸው ነው የሚያደርገው ወደ እግዚአብሔር ዙፋን የሚገባው እና የእኛን ልመና የሚያሳርጉ የእግዚአብሔርን ቸርነት የሚያወርዱ ናቸው። አራቱ ቅዱሳን ካህናተ ሰማይ በረከታቸው ይደርብን። ያን ቀን አባታችን ቅዱስ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር፣ አባታችን አቡነ ሳሙኤልም በተመሳሳይ ከ24ቱ ካህናተ ሰማይ ጋር ያጠኑበት ቀን ነው። ሌሎቹም ብዙ ጻድቃን ብዙ ቅዱሳን እንዲህ ያለ ማዕረግን የደረሱ ብዙ ጻድቃን ያ ቀን መታሰቢያ ይሆንላቸዋል። አቡነ ተክለ ሃይማኖት ክንፋቸው የተገለጸ በሶስት ስፍራ ነው ይባላል አይደለም? አንድ ደብረ ዳሞ፣ ታሪኩን ታውቃላችሁ አይደለም? ክንፍ የተቀበሉት ኢየሩሳሌም ነው በጥንቱ ታሪክ። መጀመሪያ የት ነው የተገለጠ? ደብረ ዳሞ። ከዚያ በኋላ የት ነው የተገለጠ? ሐይቅ አይደል? ማን አዩት? አቡነ ኢየሱስ ሞዐ። ሶስተኛ የት ነው የተገለጠ? ገዳመ ወግዳ። አንዳንድ ሰው አስቸጋሪ ነው አይደል? እዛ በኋላ በእርግጥ ለጽድቅ ለቅድስና በቅቷል። አንድ አረማዊ መጥቶ አምላካችሁ እውነተኛ አምላክ ከሆነ እስቲ ለእኔም ክንፍ ይስጠኝ ምበርበት ብሎ ከገደል ራሱን ወረወረ። ያን ጊዜ እንዴት መቼስ ከሚፈጠፈጥ አቡነ ተክለ ሃይማኖት ግዱን ክንፋቸውን ዘርግተው ሄደው ተቀብለው አስቀመጡት እና እንዲያውም ገድለ አቡነ ዜና ማርቆስ ላይ የሚለውን አይታችሁት ከሆነ አቡነ ዜና ማርቆስ አቡነ ተክለ ሃይማኖት ክንፍ እንዳላቸው አያውቁም ነበር እና ገርሟቸዋል እርሳቸው ለራሱ። ቅዱሳን ዛሬ አስቡት ክንፍ ቢኖረን እንኳን ክንፍ እንዲሆነች ላባ ነገር የተለጠፈች ብትኖረን አስቡት ለማሳየት ጭንቅ ነው። እና አባታችን ተክለ ሃይማኖት ከካህናተ ሰማይ ጋር ያጠኑበት ከእመቤታችን ጸጋ ዋጋ የተቀበሉበት ነው። እግዚአብሔር በረከታቸውን ያሳድርብን። የናግራኑ ሰማዕት ቅዱስ አዝቂር፣ እኔ ቅዱስ አዝቂር መከራው ብዙ ነው። በቄስነቱ፣ በካህንነቱ፣ በትጋሁ በኋላም በሰማዕትነቱ በምስክርነቱ መንገድ ላይ ሲሄድ ከአባቷ ይልቅ እናቷ ስትሄድ ባሳት ውሃ ነው አይጥገም። እሺ የደጅ ወንበር ይሰጡሻል። እንዴት ዋላችሁ? ቅዱስ አዝቂር መንገድ ሲሄድ አንድ ሰው አገኘ። አረማዊ ነው እኮ። ኪርያቅ እንዴት ዋልክ አለው። ደህና። እንደ አንዳንድ የገጠር ሰዎች ዘመን ደህና ብስራት ለከ የምስራች ደስ ይበላሉ። ምንድን ነው አሉ? እስመ ይወስዱከ ለስም ለምስክርነት ሊገሉ ይወስዱሃል። ተከትሎት ሄደ። አጥምቆት ከዚያ በኋላ ሰማዕትነት እንዲቀበል አድርጎታል። ከ48 ሰዎች ጋር ተሰውቷል አብሮ። ቅዱስ አስቄር ብዙ ታምራት ሰርቷል። ቄሱ ቅዱስ አስቄር ያን ቀን በሐዲስ ኪዳን ስለ ወንድ መልክ ሲነገር ብዙ አንሰማም ማለት የጻድቃን የሰማዕታት መልካቸው ብዙ አይነገርለትም። ከጻድቃን ወገን ልክ ስለ አባ አርሳኔዎስ ቁመት ርዝመትና ስለ አባ ዮሐንስ ሐጺር አጭርነት እንደሚነገረው በዘመኑ ተመሳሳይ ያልነበረው ደመግቡ ቅዱስ ዮሴፍ ዘሀገረ ሕፃን ነበር ይባላል። ገዳማዊ ቅዱስ ሀብትን ንብረትን ንቆ በብዙ ታምራት የኖረ ሰንሰለት የሰበረ በስልጣነ ቃሉ። ያን ቀን ኢትዮጵያዊ ጻድቅ ማነው ኤርትራ ውስጥ ገዳም ያላቸው ደገኛ ጻድቅ ሐዋርያ ድንቅ ታምራት ያደርጉ ባህር የከፈሉ ፀሐይ ያቆሙ አቡነ ሴት ኢትዮጵያዊ ጻድቅ ዓመታዊ በዓላቸው ነው። ያን ቀን አቡነ ዜና ማርቆስ የወግዳው የደብረ ብስራቱ ዓመታዊ የልደት በዓላቸው ነው። ታላቁ ዜና ማርቆስ ሐዋርያ ናቸው፣ ወይም የአባ ጽጌ ድንግል መምህር ማለት ናቸው። ወይም ማሕሌተ ጽጌ ሲደርስ አብረው የነበሩ የማሕሌተ ጽጌ ስርዓትን የሰሩ ቅዱስ ሰው ጻድቅ ሰው የአቡነ ተክለ ሃይማኖት ያጎት ልጅ ናቸው። ልደታቸው ነው። የልደታቸውን ነገር በአንድ ነገር ማሰብ ትችላላችሁ አይደል? አባታቸው ቀሲስ ዮናስ ይባላል። ተወልደው በ40 ቀናቸው ሊጠመቁ ሲሉ አጥማቂዎቹ ማን ማን ናቸው? ሶስቱም ቄሶች፣ ሶስቱም ወንድማማቾች ቄሶች ናቸው። አንደኛው ቅዱስ ጸጋ ዘአብ ናቸው አይደል? የማን አባት ናቸው? የአቡነ ተክለ ሃይማኖት። ሁለተኛው ቀሲስ እንድርያስ ናቸው። ሶስተኛው ቀሲስ ዮሐንስ ናቸው። በአንዳንድ መጻሕፍት ዮናስ ይሏቸዋል። ሊያጠምቋቸው ሲሉ ማየገቦ ሲሆን መጽሐፈ ክርስትናው ሲደገም ውሃው ፈላ፣ ተንተከተከ። ያን ጊዜ ቀሲስ እንድርያስ ሩጫቸውን 70 ዓመታቸውን ሽማግሌ ናቸው፣ ደንግጠው ሮጡ። መልአከ እግዚአብሔር ተከትሎ ሄደና ተመለስ፣ ጥምቀቱን ጨርስ፣ እግዚአብሔር ድንቅ ነገር ያደርግልሃል፣ እንዲያደርግልህም ጸበሉን ያንን ማየገቦ ነክተህ ራስህ እንዳስበት አላቸው። ይህን ያለበት ምክንያት ቄሱ ሽማግሌ ሆኖ ጠጉር ያላቸውም ያው ራሳቸው በራኔ ነበር። ያንን እዚያ ቢቀቡት ዞሮ ጠጉር እንደገና እንደ ጎልማሳ አብቅለዋል። አቡነ ዜና ማርቆስ ክርስትና ሲነሱ የተደረገ ነገር ነው። ሌሎችም ቅዱሳን ነበሩ። እግዚአብሔር የሁሉንም በረከት ያሳድርብን። በ25 ስም አጠራሩ የከበረ ደምግባቱ ቅድስናው ተጋድሎ ያማረ ቅዱስ መርቆሪዎስ ታቦትና ኖህ ዓመታዊ በዓላቸው ወላጆቹ ባስሌዎስና ጎርጎሪዎስ ታምራት ያደረግላቸው፣ ቅዱስ ዮሐንስ ገዳማዊ ታምራት ያደረግለት፣ አቃሮስ፣ ሮማኖስ ሌሎች ጻድቃን ናቸው። ቅዱስ መርቆሪዎስ የተወለደበት ዘመኑ 225 ዓመተ ምህረት ነው። ያ ማለት አብዛኞቹ ሰማዕታት ገና አልተወለዱም። እሱ ሲሰዋ በእድሜ ከነበሩ ቅዱሳን ታላላቅ ታዋቂ ሰማዕታት ቅዱስ ፋሲለደስ ተወልዷል። ሲሰዋ ማለት ነው፣ ሲወለድ አይደለም። እንድታውቁት የሚያስፈልገው ነገር በቤተ መንግስት በታላቅ ስልጣን ላይ ሆኖ የሰራዊት አለቃ ሆኖ በመሰዋት እንግዲህ አስቡት። ቅዱስ ፋሲለደስ ምንድን ነው? ሰራዊት አለቃ ነው አይደል? ቴዎድሮስ ምንድን ነው? ሰራዊት አለቃ ነው። ሶስቱም ቴዎድሮሶች። ግላውዲዮስ ምንድን ነው? ሰራዊት አለቃ ነው። ፊቅጦር ምንድን ነው? ሰራዊት አለቃ ነው። አባዲር ምንድን ነው? ሰራዊት አለቃ ነው። አውሳቢዮስ ምንድን ነው? ሰራዊት አለቃ። ለእነዚህ ሁሉ አብነት የሆናቸው የሮም መንግስት ዋና የሰራዊት አለቃ የነበረ ቅዱስ መርቆሬዎስ ነው። ለምን? እነሱ ሳይወለዱ ገድሉን ፈጽሞ ትምህርት ትቶላቸው ነው ያለፈው እና የቅዱሳን ሰማዕታት ሁሉ ቀዳሚያቸው ነው የታላላቆቹ ቅዱስ መርቆሬዎስ። ከአረማ ወላጆች ተወለደ። ታሪኩን ታውቃላችሁ። አባቱ አሮስ ከአያቱ ጋር አደን ሄዶ ገጻተ ከለባትን አግኝታቸው አያቱን በልተውት እሱን መልአከ እግዚአብሔር በሰዓት ቀጽሮ እንዳይነኩት አድርጎ አስጨንቋቸው ከዛ እንደገና መጥተው ክርስቲያን ሆነው ተጠምቀው አብረውት ኖረዋል። ቅዱስ መርቆሬዎስ ለጦርነት ሲወጣ እነዚህ ገጻተ ከለባት መልካቸው ስለሚለወጥ ወደ ነበረበት ስለሚመለሱ እግዚአብሔር ስለሚመልሳቸው ከፊታቸው 100,000 ቢኖር ምክንያቱም ሰይፍ አይቆርጣቸው፣ ጥይት አይመታቸው። የዛን ጊዜ ጥይት ባይኖርም እግራቸውን እኮ እንደ ጋለ የናስ ብረት ይመስላል የሚለው። ማን ይቀርባቸዋል? አንበሳ ቢያመጡ አንበሳውን እኮ እንደ ጨርቅ ነው፣ እንደ እጅ ላይ እንዳለ መሐረብ ነው ብጥቅጥቅ አድርጎ የሚጥሉት። እንግዲህ ምን አይነት ፍጥረት እንደሆኑ መገመት አያቅታችሁም። እነዚህን ገጻተ ከለባትን ለዚያ ነው ልሳነ ከለባቲከ ላዕለ ጸላእቱ አይደል የዚያን ቀን ምሳቅ። አዎ። እና የቅዱስ ሰማዕት መጀመሪያ አረማዊ ነበሩ። በኋላ ግን እሱን ከወለዱ በኋላ ተጠምቀው የእሱ ስም ፒሎፓዴር ነበረ መርቆሬዎስ፣ አባቱ ኖህ፣ እናቱ ታቦት ተብለው አድገው ከዚያ አባቱ ሁለት ጊዜ ተማርኮ ከዛ መርቆሬዎስና እናቱ ጠፍቶ ሄዶ ከዛ ተገናኝተው ቤተክርስቲያን አንጸው አብረው ሲኖሩ አባቱ ሞቶ አስሊጥ በምትባል ግዛት በመርዶሳውያን ላይ አለቅነት ገዢነት ተሾሞ ሲኖር ታዲያ አይታችሁ ከሆነ Father of sword ይሉታል፣ አቡ ሰይፊን ይሉታል አይደለም ግብፃውያን? ምን ማለት ነው? የሰይፎች አባት ወይም ባለ ሁለት ሰይፉ ሰማዕት እንደማለት ነው። አንዱ ሰይፍ የራሱ ነው አይደል? ሁለተኛውን ቅዱስ ሚካኤል ነው የሰጠው። በዚያ ነው በርበርን አረማውያንን አጭዶ አጭዶ የፈጃቸው። ኋላ የምታውቁት ነው። ለጣዖት ስገድ ሲባል ዳኬዎስ እንደዛ በል ሲለው በ250 ዓመተ ምህረት ዳኬዎስ ለጣዖት ስገድ ሲለው እምቢ አለ። ብዙ አሰቃየው፣ በእርጥብ ሽመልም በደረቅ ሽመልም ከላም ቆዳ በተሰራ መግረፊያም ከሁሉ ከሁሉ አስጨናቂው ነገር ሲጸነጽሉ ዘንድሮ ሰዓት ስለነበራቸው ሰላም ለከ መርቆሬዎስ ዘሮምን ሰምታችሁ ይሆናል። መስተፍጼነ ፈረስ ጸሊም ሰማዕታት ሁሉ ፈረሳቸው እየራሱ መልክ አለው አይደል? ጊዮርጊስ ፈረሱ ምንድን ነው? አምባ ላይ ነው አይደል? ጻዳ ነጭ ነጭ ነው አይደል? በአምባ ላይ ፈረስ ነው የሚቀመጥ። መርቆሬዎስ ፈረሱ ምንድን ነው? ዱሪ ነው። ጸሊም ጥቁር ማለት ነው። ከእግሩ አካባቢ ነጭ ያለው አራት እግሩ ላይ እዚህ ላይ የለው ማለት ተረስቷል። ዋናው ስዕል ይሄ ኮፒ የተደረገበት ላይ ስላልነበረ ይመስለኛል። አንድ ቀን አንሳውና ነጭ ጠብጠብ አድርግበት እግሩ አካባቢ ከሰኮናው በታች ነጭ። ሰኮናው ማለት መረገጫው ሳይሆን የላይኛው የሰኮና ልች አለች ተንጠልጣዩ ከላይ ያለችው እንደኛ እንደ ቁርጭምጭሚት አይነት ከሷ በታች ነጭ ነው። በነገራችን ላይ የፈረሱን ታምራት ታውቃለች። ቅዱስ መርቆሬዎስ ከተሰዋ በኋላ ለ15 ዓመት በሰው አንደበት ሲሰብክ እንደኖረ አላውያንን በእሳት እንዳጠመቀ ቅዱስ መርቆሬዎስን በሰው ቃል ይነጋገረው እንደነበረ ታውቃላችሁ። ፈረሱ በሰው ቃል ያነጋግረው ነበረ። ወደ በርበር ሲሄዱ መልአኩ ሰይፍ ሲሰጠው ቶሎ እንሂድ ብሎታል ይባላል። ድምፅ አውጥቶ ዞሮ ነው ቶሎ እንሂድ። ያ ፈረሱ ብዙ ድንቅ ታምራት ሰርተዋል። የቅዱሳን ፈረሳቸው እንኳ ማለት ነው። የቴዎድሮስ ፈረሱ ምንድን ነው ቢሉ ሐመር። ምንድን ነው ሐመር? ያው በጣም ቀይ ሳይሆን ድብ ያለ ቀይ እነዚያ ነው። እና ቅዱስ መርቆሬዎስ ብዙ ስቃይ ተቀብሏል። ታዲያ ምንድን ነው የሚለው? አማንደሩ ታይቴ ውሉደ መርገም አረማውያን አረመኔዎች አረማውያን ያሰኛቸው አንደኛ ስሙ ሌላ ትርጉም አለው፣ ግን ራሱ የግብር ስም መጠሪያው ናቸው አላል። አረሚ ሲባል አረመኔ ተብሎ ማለት ነው። አረመኔ እኮ የመጣው ከዛው ነው። ጨካኞች ስለሆኑ ስለማይራሩ ከላይ በብረት ዘንግ እየደበደበው በብረት ሽመል፣ ያ ደግሞ በብረት ሽመል የሚደበድቡት ጫፉ ደግሞ ጦር ጦር ስላለው አካሉን እየገፈፈው ነው የሚወጣ እና ከሳስ ደግሞ በሳት ያቃጥሉታል አልጋ ላይ አድርገው እና እምቅሱፍ አባልከ እንተ ወይዘደም አርያ ዝናም ብዙ አጥፍኦ ለፍህም እንደ ዝናም ወርዶ ደሙ እሳቱን እስኪያጠፋው ድረስ ማለት ነው። ኋላ ወደ ምስራቁ ሮም ወደ ቂሳሪያ አካባቢ ሰደው ብዙ አሰቃይተው አንገቱን ህዳር 25 ቀን ቆርጠውታል። በነገራችን ላይ የሚያስገርመው ነገር በዓለም ደረጃ ብዙ አብያተ ክርስቲያናት የምስራቁ ምዕራቡ ምናምንት የሚባለው ብዙ የቅዱሳን በዓል በተለያየ ነው የምናከብረው። እንኳን ሌላ ቢቀር የጌታ ልደት ማለት ነው። የቅዱስ መርቆሬዎስ ሰማዕትነት ቀን ግን ሁሉ ተመሳሳይ ቀን ነው የሚያከብረው ህዳር 25 ነው። በጣም የታወቀ የተረዳ ዜና ስለሆነ ከዚያ ሰማዕትነት ከተቀበሉ በኋላ ቅዱስ ባስልዮስና ጎርጎርዮስ እንደምን እንደረዳቸው አላችሁ። ሁልጊዜ ቅዱስ መርቆሬዎስን ካሰብነው ወተፈሥሑ ባስልዮስ ወጎርጎርዮስ ነው አይደለም አለ ሊቃውንት ወተፈሥሑ ባስልዮስ ብሎ እንዲያው በነገራችሁ ላይ እንዲያው ከአንገርጋሪው ጀምሮ ፈጸመ ስማ ቅዱስ መርቆሬዎስ በማዕሊው ለዳኬዎስ ንጉሥ ወረቡ ራሱ ታሪክ ሲባል ብዙ ጊዜ የተሟላ እንዲሆን ይፈለጋል አይደለም? መቼ ተፈጸመ፣ በማን ተፈጸመ፣ እንዴት ተፈጸመ ነው አይደለም? ፈጸመ ስማ ቅዱስ መርቆሬዎስ። ቅዱስ መርቆሬዎስ ምስክርነቱን ፈጸመ። መቼ? በመዋዕሊሁ ለዳኬዎስ ንጉሥ። ከዚያ ወኮነ መድኃኒት ለኩሉ ዘነፍስ የክርስቶስ ወገን ለሆኑት ሁሉ ምን ተደረገ? መድኃኒት ተደረገ። ወተፈሥሑ ባስልዮስ ወጎርጎርዮስ፣ ያን ቅዱስ መርቆሬዎስ ስላደረገላቸው ባስልዮስና ጎርጎርዮስ ደስ አላቸው ብሎ በ100 ዓመት ልዩነት የተፈጸመውን ነገር ነው የሚነግረን። ቅዱስ መርቆሬዎስ በ250 ተሰውቶ ቅዱስ ኦሊያኖስን ማን ነው ቅዱስ አልኩት ያን የተረገመ ርጉም ኦሊያኖስን የገደለው እሱ ከተሰዋ ሰማዕትነት አክሊል ከተቀበለ ከ110 ዓመት በኋላ ነው። እና ቅዱስ መርቆሬዎስ ለዮሐንስ ፍናድሂን ዘመራይኮ በሐቅል መርሃኒ ለወልድከ ፍናድሂን ምንድን ነው?
ፍና ጽድቅ ወሳይል መልክዓ ቅዱስ መርቆሬዎስ 3 ነው ይባላል፣ ግን ሁለት ነው። ሶስተኛው መልክዓ መርቆሬዎስ ሁለተኛውን modify አድርጎት ነው። ሁለት መልክዓ መርቆሬዎስ ነው ያለ። ከሰላምታው ጋር ምናልባት ሶስተኛ ልንለው እንችል ይሆናል። ቅዱስ መርቆሬዎስ መልክ ማንሻ ገብረ ኢየሱስ ብሂል የሚለው እዚያኛ የምንቆመው ቁስቋሞች የሚቆሙት ሌላ የራሳቸው መልክ አላቸው። ማለትም ካለ መርቆሬዎስ ካለ መልኩ ነው የሚቆሙት እነሱ። ለሁሉም ቅዱስ መርቆሬዎስ ዮሐንስ የሚባለውን እንዴት በታምራት እንዳዳነው ታሪኩን ከዚህ በፊት ተርከናል። ስንክሳር ላይ በደንብ ተጽፏል። እግዚአብሔር የሰማዕቱ የቅዱስ መርቆሬዎስን በረከት ያሳድርብን። እዚህ የደብራችንም ብዙ ኃይል ሲያደርግ ሕፃናት እንደምታውቁት የቅዱስ መርቆሬዎስ ለሕፃናት መድኃኒት ነው። ጎንደር ውስጥ የገባበትን ምክንያት እሱ ስለሆነ ከሌላ ስፍራ ታቦቱ መጥቶ እንደምነዚህ እንደቀረ ጥቂት ጥቂት ይታወቃልና በ26 ሰዓት ሄደ ተመስገን። በ26 ደገኛ ሰማዕታት የናግራን ሰማዕታት ዓመታዊ በዓላቸው ነው። ናግራን ማለት እኔ አንድ ሰው ነግሮኛል። እዛ ኤርትራ ተወልዶ ያደጉ ሊቅ ናቸው እና ከኤርትራ ጫፍ ድንበር ላይ ሆኖ እዛ ማዶ ናግራን ይታያቸዋል። ናግራን ይታያል። ይሄ ባብኤል መንደብ ይባላል። ይሄ Red Sea፣ ይሄ ምንድነው? ቀይ ባህር ላይ ወደዛ እንደዛ እና ሲነግሩኝ እኒህ ሰው እዛ ያሉ የናግራን ክርስቲያኖች አሁንም ድረስ አሉ አሉ። አስባችሁታል? የዛሬ 1500 ዓመት ያ ሁሉ ግፍ ደርሶባቸው ቅዱስ ካሌብ አድኗቸዋል። እና የኢትዮጵያ ክርስቲያን ሲባል እነሱ እንደ ምድራዊ አይደለም እንደ ሰማያዊ ነገር ነው የሚቆጥሩት። እና ምንድነው የሚያስ በጣም ተጨቁኖ የመን ውስጥ አስቡት እንኳን ሀውቴዎችና እነዛ አክራሪዎቹ ባሉበት ሀገር አስቡት ስቃያቸውን። እና ሲጠይቋቸው ምንድነው የሚሉ አንድ ቀን የኢትዮጵያ ክርስቲያኖች መጥተው እንደ ወትሮ ይታደጉናል ብለው አሁንም ተስፋ ያደርጋሉ። እኛ እነሱን ልንታደግ ወገኔ እንኳን ልንታደግ ለራሳችን መቆም አንችል ይሆናል። በነገራችሁ ላይ አይደለም ለናግራን ሰማዕታት ለዓለም መትረፍ የሚችል አቅም ነበረን። ደህና ዋላችሁ። ቢሊዮነር ሆኖ የሚበላው የሌለው ሰው ታውቃላችሁ? እንደዛ ነው የምንመስል አለ። እንደዛ አይነት ሰው አለ ከተባለኛ ከቢሊየን ከትሪሊየን ከኳድሪሊየን ከዛም በላይ የሚተመን ስጋዊ መንፈሳዊም ሀብት ያለን ግን በድንቁርናችን ምክንያት እንኳን ለሰው ለራሳችን መሆን ያቃተን ኢትዮጵያውያን ኦርቶዶክሳውያን ነን። ግን የናግራን ሰማዕታት ያሳዝናሉ አይደል? ቅዱስ ካሌብን እያሰቡ እንደ ካሌብ ያለ ሰው ከኢትዮጵያ ይመጣ ይሆናል ብሎ ተስፋ ማድረጋቸው ግን እኮ ይመጣ ይሆናል። አባቶቻችን ደግ ንጉሥ ይነግሳል ይላሉ አይደል? እሱ ምናልባት ይሄድላቸው ይሆናል። መጀመሪያ ለእኛም ቢደርስልን። ደህና ዋላችሁ። ማነው እናንተ እንደዛ ሲል የሰማሁኝ? እኔስ ቴዎድሮስ ሳልሳዊ ይሄ ደጉ ንጉሥ እንዲመጣ አልፈልግም። ለምን ሲባል ከመምጣቱ በፊት ስለምሞት። እንዴት ሲባል አይ እንኳን የሰው የእንጨት ጠማማ እሱስ ሲመጣ አይቆይም ይባላል። ስለዚህ ትልቁ ጠማማ እኔ ስለሆንኩኝ እሱ ከመጣ እኔ ሞቼ ነው የሚመጣው ነው። ግን እውነቱን ለመናገር ችግር የለውም። የእንጨት ጠማማ ችግር ነው። የሰው ጠማማ ግን ንስሐ ከገባ ይስተካከላል። ባይሆን ንስሐ የሚገባ ጠፋ እንጂ። እና የናግራን ሰማዕታት በአፄ ካሌብ ዘመን ፊንሐስ የሚባል አረመኔ ገብቶ 40 ቀን ነው አይደል? በ40 ቀን የፈጃቸው የናግራንን ክርስቲያኖች በሙሉ። እንግዲህ ከታናናሹ እስከ ታላላቁ ድረስ ከሊቃውንቱ፣ ከካህናቱ፣ ከጳጳሳቱ፣ ከዲያቆናቱ፣ አናጉንስጢሱን፣ መዘምራኑን፣ መሳፍንቱን፣ መኳንንቱን፣ ወንዱን፣ ሴቱን፣ ሕፃኑን፣ ሽማግሌውን ሁሉንም ነው ያነደዳቸው። ከአባታቸው ከቅዱስ ሂሩት ከሱ ባለቤት ከቅድስት ድማህና ከልጆቻቸው ጋር ብዙ ግፍ እና ምን ይባላሉ? መስተጋድላን ከዋክብት ብሩሃን ሰማዕታቲሃ ለብሔረ ናግራን ይባላል። የብሔረ ናግራን ሰማዕታቶቿ ናቸው እነዚህ ቅዱሳን በጣም በቤተክርስቲያን ይከበራሉ፣ በዓለም ላይ ይታወቃሉ። በዚያ ዘመን በአራቱም አቅጣጫ የነበሩ ክርስቲያኖች እነ ዮስጢኖስም መናፍቅ ነው ዮስጢኖስ እንደታወቁት ቅዱስ ሳዊሮስን ሊገለው ሲያሳደው የነበረ ነው። ነገር ግን ክርስቲያን ሲባል ቢያንስ አንድነት ነበረ። በዚህ ዘመን ለክርስቲያን አንድነት ለምን እንደሌለ ታውቃላችሁ? የክርስቲያን መንግስት የለም። በዚህ ዘመን እኮ ዓለም ላይ የክርስቲያን መንግስት የሚባል የለም። አሜሪካን official ይፋዊ እምነቷ ፕሮቴስታንት ናት አይደለም የሚባል ነው፣ ግን አረመኔዎች ናቸው። በነገራችሁ ላይ ከአሜሪካን ፖለቲከኞች የሙስሊም ፖለቲከኞች ይሻላሉ። ደህና ዋላችሁ? እንዴት ዋላችሁ? አንደኛ ጠባቸው ፊት ለፊት ነው። ለምሳሌ የአረብ መሪዎች ጠባቸው ፊት ለፊት ነው። ሁለተኛ ነገር የአረብ መሪዎች ቢበዛ ቢበዛ ይገድሏቸዋል አይደል? ይጠቅማል፣ ይጎዳል። ያ ምን ነው ዝም አላችሁ? ይጠቅማል። ሰማዕትነት ጠቃሚ ነገር ነው። የምዕራቡ ዓለም ገዢዎች ግን እንደዛ አይደሉም፣ ነውረኞች ናቸው። በነገራችሁ ላይ ነውር የሚለው ቃል እኔ አንዳንዴ የሚሰማኝን ስሜት እንዲሰማችሁ ማድረግ ብችል እንደው በየቀኑ የሚሰማውን ስሜት እንደው ለአንድ ደቂቃ ለካ እንደዚህ ነው ህመሙ እንድትሉ ማለት ነው። ምሳሌ የአሜሪካውን መሪ የሚባለውን በነገራችሁ ላይ ሰው የሆኑ ጋኔን እኮ አይታወቅም። ይሄ ባይደን የሚሉት ስጋ የለበሰ ጋኔን ነው የሚመስለኝ። ዝም እየሳስበው ሰው ሰው ራሱ አይመስለኝ። ካናዳ ሂዱ፣ አንድ መልኩን ያሳመረ ጋኔን አለ፣ ጀስትን ትሩዶ የሚሉት ማለት ነው። ወጣት ጋኔን ነው ደግሞ እሱ። የኛው ሽማግሌው ጋኔን ነው፣ የኛው ወጣቱ ነው። ፈረንሳይ ሂዱ፣ ብሪታንያ ሂዱ፣ ቤልጅየም ሂዱ፣ ኔዘርላንድስ ሂዱ፣ ጀርመን ሂዱ፣ ስፔን ሂዱ፣ ፖርቹጋል ሂዱ፣ በምዕራብም በምስራቅ አውሮፓ ሂዱ። ከዚህ ሁሉ እናንተ የክርስቲያን መንግስት ብላችሁ የምታስቡት የራሻውን ነው አይደለም? በእርግጥ ታውቃላችሁ አይደለም? እንዴት ዋላችሁ? አንገትህን ከሚቆርጥህና አንድ እጅህን ብቻ ከሚቆርጥ ሰው የትኛውን ትመርጣለህ? እንዴት ዋላችሁ? አረ እንዴት ዋላችሁ? ሁለቱም ክፉዎች ናቸው አይደለም? ያው ትንሹ ክፉ በማለት ከሆነ ፑቲን ይሻላል። የራሻ ኦርቶዶክስ ቤተክርስቲያን የፖለቲካ መጠለያ ናት፣ ማምለጫ ስለሌለው ነው። አማራጭ ባገኘ ጊዜማ ራሻ ውስጥ ፖለቲከኞቿ ቤተክርስቲያን እንዴት ነው ያደረጓት? ሌኒን ምንድን ነው ያደረጋት? ስታሊን ምንድን ነው ያደረጋት? እነ ብሬዥኔቭ ምንድን ነው ያደረጓት? አጥና ታሪክ። ይሄ ሰውዬ ፑቲን የሚባለው ሰውዬ የሶቪየት ክርስቲያኑን የሚያጠፋው መንግስት ሰላይ አይደል ነበር? ደህና ዋላችሁ። በፖለቲካ ጉዳይ ከሆነ ደጋፊ ነኝ እኔም ከአንተ በላይ። ለምን ቢባል ሚዛን ማስጠበቂያ ነው። ይሻላል ደግሞ ትንሽ ከነሱ ይሻላል። ግን እሱ ያድናል የዓለምን ክርስቲያን ብለህ እንዳታስብ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግፍ ሲደርስባት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተልከው ራሻ ሄደው የራሻ ኦርቶዶክስና ፖለቲከኞቿ ምን ብለው ነው የመለሱት? ረዱ፣ አገዙ። አንድ ሰውዬ ብቻ ትንሽ አግዟል አይደል? አምባሳደሩ እዚህ ያለው አማርኛ የሚችለው ሰውዬ ማለት ነው፣ የራሻው አምባሳደር። የእሱ ገዛ ምንድን ነው? ሀዘኔታውን መግለጡ። ሌላ ምን አለ? ይሄ ወንድሜ እሱም እኮ አንድ ነገር ነው። ደህና ዋላችሁ። አንድ ጊዜ ታምሜ ተኝቼ ሰው ሁሉ ደነጋገጠ። እዛ ዩኒቨርሲቲ ምናምን የሚመጡ ድሮ ልቤ ሳይፈስ የዩኒቨርሲቲ ተማሪም ሳይበላሽ እንደሆኑ ደህና ደህና ልጆች ነበሩና ሊጠይቁ በጣም ታምሜ እና ስደካክምባቸው ደነገጡ። እኔም ጌታ የምነው ሰው ፊት ብዬ በኋላ አንድ ሰው መጣና ከአንጀቱ ሀዘኔታውን ቢያሳየኝ ቀጥ ለቀቀኝ ቁጭ። ከዚያ ሰው ወጥቶ ከሄደ በኋላ ምንድን ነው ያዳነህ ብሎ አይገባችሁም ብነግራችሁ። ሀዘኔታ እኮ ጥሩ ነው። ለዛ ነው ይሄን ሰው እያደነኩት። ሀዘኔታ ለሰው ማዘን ጥሩ ነው። ደህና ዋላችሁ። ከአንጀት ማዘን ምን እንደሆነ ታውቃላችሁ? ልጅ ሲታመም እናት የምታዝነው ሀዘን አለ አይደል? እሱ እኮ ነው ከአንጀት ማዘን ማለት የመድኃኒት ያክል ነው። ግን እንደዚያ የሚያዝን ሰው ብዙ ማግኘት ከባድ ነው። ለሁሉም የናግራን ሰማዕታት እንዲህ ያለ ታሪክ የነበራቸው ናቸው። ቅዱስ ካሌብ ያዳናቸው በዓለም ያለውን የክርስቲያኖችን በቀል የመለሰ ቅዱስ ካሌብ ነው። እግዚአብሔር ሁሉንም በረከት ያሳድርብን። ያን ቀን ደገኛ ኢትዮጵያዊ ጻድቅ አእላፍ ቅዱሳን የወለዱ አቡነ ኢየሱስ ሞዓ የሐይቅ እስጢፋኖስ ጎንደርን የተወለዱት በዚህ በጎርጎራ ማዶ፣ አንዳንዶቹን ልፍ አድርገው ወደ ስማዳ አካባቢ ያደርጉታል። ዞሮ ዞሮ ያው ጎንደር ነው ሁሉም። እኒህ ቅዱስ ሰው እዚያ ተወልዶ 30 ዓመት በጾም በጸሎት ተወስነው ግን ወላጆቻቸውን አገልግለው በ30 ዓመታቸው ተነስተው በመልአከ እግዚአብሔር መሪነት ደብረ ዳሞ ሄደው ደብረ ዳሞ ለ7 ዓመታት ሲያገለግሉና ቅዱሳት መጻሕፍትን በብራና ሲገለብጡ፣ ምክንያቱም ደብረ ዳሞ ነው በዛ ዘመን የመዛግብት ሁሉ ማደሪያ ነበር። ከዚያ ገልብጠው አመጥተው ሐይቅ እስጢፋኖስ ገብተው መጀመሪያ ጴጥሮስ ጳውሎስ 5 ዓመት 45 ዓመት ደግሞ እዚያ ሐይቅ እስጢፋኖስ ላይ ታውቃላችሁ አይደለም? እንዚያ ሀሌ ዘበሰማያት ምስካቦ መጠነ ዓመታት 50 ይሰከቡ በገቦ ይላል አይደለም? 50 ዓመት ሙሉ እንኳን እንቅልፍ ይቅርና እንደዚህ በጎናቸው መሬት ላይ ተኝተው አያውቁም። ያን ሁሉ ያደረጉበት ምክንያት አቡነ ተክለ ሃይማኖትን ጨምሮ ብዙ ቅዱሳንን ለመውለድ ነው። ወላዲ አእላፍ ተብለዋል። አንደኛ ብዙ ቅዱሳንን ወልዷል። ሁለተኛ የመጀመሪያውን የቤተክርስቲያናችን የተደራጀ ቤተ መዛግብት በገዳማት ያቋቋሙ እሳቸው ናቸው ብለን እናምናለን። እንደ ቅዱሳን ቅዱስ ቅዱሳንን ሲወልዱ ደግሞ እንድታውቁት የሚያስፈልገው ነገር የአቡነ ኢየሱስ ሞዓ ለየት የሚያደርጋቸው ነበር። ቅዱሳንን በቅድስና ከወለዱና ለቅድስና ካበቋቸው በኋላ እዚህ ጹሙ ጸልዩ አይሏቸው፣ ዙሩና ኢትዮጵያን ብርሃን አድርጉ። ኢትዮጵያን ዞሮ ብርሃን ያደረጉት እነዚያ በሙሉ ቅዱሳን ከእሳቸው የተወለዱ ናቸው። በኋላ ደግሞ ከአቡነ ተክለ ሃይማኖት የተወለዱ ናቸው።
እኒህ ቅዱስ ሰው ለቤተ ክርስቲያን 50 ዓመት ቆመው አልቅሰዋል። አፄ ይኩኖ አምላክን አስተምረው አሳድገው እሱ ነግሶ ለቤተ ክርስቲያን እንዲጠቅማት አድርገዋል። የሸዋ መንግስት ከመንፈስ ቅዱስ እንዳይለይ መሰረቱን የጣሉለት አቡነ ኢየሱስ ሞዐ ናቸው። እግዚአብሔር በረከታቸውን ያሳድርብን። አቡነ ተክለ ሃይማኖት ከማረፋቸው በአማካኝ ከ10 ዓመት በፊት ነው ያረፉት እሳቸው። ያን ቀን ሌላኛው ደገኛ ኢትዮጵያዊ ቅዱስ አቡነ ሀብተ ማርያም ናቸው። በእውነት እንኳን ገድላቸውን አንብባችሁ ስንክሳር ላይ ያለው ራሱ ያጠግባል አይደል? አባታቸው ፍሬ ብሩክ ይባላል፣ እናታቸው ዮስትና። አገራቸው ወደ ምስራቅ ሸዋ አካባቢ ጫፍ ነው፣ ወደ አፋር የተጠጋ ነው። ቅድስት ዮስቲና መንና ገዳም ስትገባ ያ ባህታዊ ተመለሽ ልጅ አለሽ ብሏት ተመልሳ መጥታ አቡነ ሀብተ ማርያምን ወልዳ ስማቸው ሀብተ ማርያም ተብሎ ገና በልጅነታቸው በ5 ዓመታቸው ቤተክርስቲያን ሄዶ እግዚኦ መሐረነ ክርስቶስ ሲባል ሰምተው በቃ እችን ጸሎት ከዚህ የሚበልጥ የለም። እውነታቸው እኮ ነው። በዚች በምድር ከአጋንንት በሰማይ ከገሃነመ እሳት እድንባታለሁ ብለዋል። ድነውባታል። ካደጉ በኋላ ወላጆቻቸው መንፈሳዊ ሰው ስለሆኑባቸው በጣም አባትየው ፈርተዋል። ትቶን ይሄዳል ብሎ ከዚያ አውቆ ምን ያደርጓቸዋል? የማይሰራ እንደው እግዚአብሔር የማይወደው ስራ እንዲሰሩ ያደርጉ። አንድ ቀን በሰንበት መልእክት ላኳቸው ሩቅ መንገድ ላይ ሲደርሱ ባህር አዩ። ሰንበትን ከምሽር ከዚህ ባህር ተወርውሬ በሞትኩኝ ብለዋል። በኋላ ኢትቅትል ነፍሰ ያለው ትዝ አላቸው። አይ በድያለሁ ይለው ንስሐ ገብተዋል። አባታቸው እንዲያውም በግድ አስሬን ማጋባ ብሎ ሚስት ፍለጋ ሲሄድ ጌታዬ እባክህ ብሎ ቢናገሩት መብረቅ ብልጭ ብሎ ጸጥ። አባትየው መብረቅን የገደለው ፍሬ ብሩክ። እሳቸውም ተነስተው የት ገቡ? አፋር። አፋር የሚባል ታውቃላችሁ? እንዴት ዋላችሁ? አፋር ኢትዮጵያ ውስጥ በስውራን ብዛት አንደኛ ማን ነው የሚባል ብዙ ሰው የሚያስብ የት ነው? በሰሜኑ አካባቢ ነው አይደል? ከአፋር የሚበልጥ የለም። በስውራን ብዛት ከዚያ የሚበልጥ የለም። በጣም ብዙ ቅዱሳን እና አቡነ አብርሃም እና አቡነ አንበስ እነሱ የወለዷቸው ብዙ ቅዱሳን እዚያ ነበሩ። እና አቡነ ሳሙኤል አሁን የአቡነ ሀብተ ማርያም የመጀመሪያ መምህራቸው አቡነ ሳሙኤል ናቸው። ሳሙኤል ዘአፋር የሚባሉት ማለት ናቸው። ከኢትዮጵያውያን ወደ 7 የሚደርሱ ቅዱሳን ሳሙኤሎች አንዱ እሳቸው ናቸው። ከእሳቸው ዘንድ ለ12 ዓመት ሲያገለግሏቸው አቡነ ሀብተ ማርያም በጣም ቁጡ ነበሩ። አቡነ ሳሙኤል አላችሁ? ቁጡ አስተማሪ ጥሩ ነው አይደለም? እኔ ፊቱን እንደሱ ትላለህ። እኔ ቁጡ መስልሃለሁ? አይደለሁም። ቁጣ ሄደ ቅዱሳንን ሲቆጡ ተመልከታቸው። አባ ባይሞኝ ሲቆጣ እዛ ሀገር ለአባ ዮሐንስ ሐጺር ላይ እዩ። አቡነ ሳሙኤል ግን ቁጣ መጥፎ ነገር ነው እኮ ከባድ ነው። ከፍርሃታቸው የተነሳ አቡነ ሀብተ ማርያም አትሮንስ ተዘርግቶ መብራት ጧፍ ይዘዋል። ንፋስ መጥቶ አጠፋው። ምን ማድረግ ይችላሉ? ደንግጠው ወደ እግዚአብሔር ኧረ ጌታ መምሬ ሊቆጡ ነው ሲሉ መልአከ እግዚአብሔር መጥቶ በረቂቅ ለኮሰው። እንደገና ዞሮ በራ በተአምራት። እንደገና ውሃ ሊቀዱ ሂዶ ልክ አቀበቱ ረጅም ቦታ ነውና ሲሄዱ መንገድ ላይ ሲደርሱ ሰላም ለዘባንከ ለቀቱ ስተማይ እንተ ተፈልጣ እስከነ ተገብድረ በትእዛዘ ክርስቶስ ቤጣ ብላ ያለው እሱን ነው። እንስራው ከራሳቸው ሄደ አምልጧቸው። ከጀርባ ድንጋይ ነው የሚቀበለው አይደል? ድንጋይ ካገኘው ምንድን ነው የሚሆነው? ተማጸኑ በእግዚአብሔር። ከታች ደርሶ እንደገና በጀርባቸው ተመልሶ አናታቸው ለመልሶ ተቀመጠ። እንስራ ውድ ነው አይት ይገኛል በዛ ዘመን ደግሞ መምህራቸው እንዳይቆጡ እና አንድ ቀን ጠርተው አቡነ ሀብተ ማርያምን አባ ሳሙኤል አንተ በደንብ አገልግለኝ የማታገለግለኝ ልብስ ስለሌለ ነው አይደል ብሎ ልብስ አለበሷቸው። የምንኩስና ልብስ ሳይሆን ይሄ አመክሮ ልብስ አለበሷቸው። ከዛ ልብስ ካለበሷቸው በኋላ በል በደንብ አገልግለኝ ልብስ አልብሻለሁ ሲሉ ማገልገሉን አገልግሎታለሁ ግን ያለበሱኝ እሱ አይደሉም እመቤታችን ናት። እንዴ እኔ አልብሼ ደግሞ እመቤታችን ትላለህ ብሎ ተቆጥተው ሄደው እመቤታችን ውዳሴ ደግሞ ስሏ ፊት ሲቆም እመቤታችን እንደ መብረቅ ብልጭ ብላ ወጥታ እኔ ነኝ ያለበስኩት አንተ ነህ እንዴ? ከዛሬ ጀምሮ እንደ ጌታ ነው ልጅ ቢሆንም በእድሜ እንዳባት ነው። ሄደው እንደገና ጫማቸው ወድቀዋል። 12 ዓመት ከዛ አገልግለው ተመልሰው የት ይመጣሉ? ከአቡነ መልከ ጼዴቅ። መልከ ጼዴቅ የሚዳውን ታውቋቸው የለ ሰው ሲከበር የማይበሰብስበት የእሳቸው ረዱ ነው። ከእሳቸው ምንኩስናውንም አስኬማውንም ተቀብለው በረሃ ገቡ። ከዚያ በኋላ የአቡነ ሀብተ ማርያም ገድል ምኑ ይዘረዘራል? በ80 ቀን አንድ ጊዜ ቅጠል መብላታቸውን እንጥቀስ። ባሕር ሰጥመው 500 ጊዜ መስገዳቸውን እንጥቀስ። 4 ወንጌልን ቆመው ሙሉን ከ150 መዝሙረ ዳዊት ጋር መድገማቸውን እንጥቀስ።
እግዚአብሔር ስለዚህ ፈንታ ስንት ቃል ኪዳን ስንት ሀብት ሰጥቷቸዋል። ከሁሉ በላይ መልአከ እግዚአብሔር ቅዱስ ሚካኤል ወዳጅ ጓደኛቸው ነው። 24ቱ ካህናተ ሰማይ፣ ሰባቱ ሊቃነ መላእክት፣ ሊቀ ሰማዕታት ጊዮርጊስ ወዳጆቻቸው፣ በተለይ ቅዱስ ሚካኤል እቤት ሲመጡ ይቀመጥ ምን ይላቸዋል? ሰው እየመጣ ነው። ምን ይቻል ችግሩ እንዲህ እንዲህ፣ መፍትሄው እንዲህ እንዲህ ብሎ ይነግራቸዋል። በቃ እንዲህ ያለውን ነገር መቼ እንደሰማው ታውቃላችሁ? ደህና ዋላችሁ? እንዴት ዋላችሁ? አባ ተክለ ማርያም አባ ተክሌ ከማረፉ በፊት እንግዲህ 2 ሳምንት እየቀረው ነው አይደለም? እረፍቱ ከደረሰ ከማረፉ በፊት አንድ ጊዜ እዛ ተቀምጬ እያለሁኝ ሰዎች መጡና ሁልጊዜ ሲመጡ ያዩኛል እና በጣም በቃ እኔንም ደህና ሰው መስያቸዋለሁ። እና አባ ተክሌ ዝም ብሎ ይናገራል፣ ወይም በእሱ አማርኛ ይለፈልፋል ብዙ ነገር፣ እኔ ዝም ብዬ የምሰማ። ከዛ ሲጨርስ ተርጉምልን እስኪ ምንድን ነው ያለው? ኦሮ አልዘመም፣ ኧረ እኔ አላውቀውም ወዴት ገብቶ የሚያልቀው። ብዙ ሰው የመሰለውን ነገር ይዞ ይሄዳል። አላ መቼም ታውቃላችሁ፣ በአመት በ2 ዓመት አንድ ቀን ካወራኝ እድል ነው፣ አያወራም፣ ዝም ብሎ መለፍለፍ ነው። እና እንዲያው አባ እንዲያው አንድ ጥያቄ ልጠይቅህ፣ ቀኑ ሙሉ አፍ አያርፍም ትናገራለህ፣ ይህ ሁሉ ይያዛል፣ የምትናገረው ሰው ሁሉ እንዲህ ሊለኝ ፈልጎ እኮ ነው እያለው ይመስላል። አይያዝም አለኝ። እንዴት ብዬ ስለው እብድ አይደለሁ ዝም ብዬ የምለፈልፍ አለ። እና ታዲያ ምንም አትናገርም ስለው የምነግረውማ ሲሆን ሌሊት ይመጣል፣ እንዲህ እንዲህ ያለ ሰው ይመጣል፣ ችግሩ ይሄ ነው መፍትሄው ነው ይለኛል። ያን ጊዜ ሲመጣ እነግረዋለሁ። እንዲህ ያለኝ እኮ ለእኔ ምንም ነግሮኝ አያውቅም። የሚገርመው ነገርና አምና ሳማርረው ነው ትንሽ የተቆጣ። ለሁሉም እግዚአብሔር በረከቱን ያሳድርብኝ። ቀኑ ደርሷል፣ እንነጋገራለን በጊዜው ስለ አባ ተክለ ማርያም። እና አባታችን አቡነ ሀብተ ማርያም ቅዱስ ሚካኤል እንደዚያ ነበር። እና እንዴት ወደ ሰማይ ይዟቸው ወጣ። ታሪኩን ታውቃላችሁ። ሲኦልን አስጎበኛቸውና ምን ምን ያጠፉ ናቸው ጥፋታቸውን ዘርዝርላቸው ሊወጡ ሲሉ አንተ ወዳጄ እገሌ እገሌ እዚህ ሲኦል ውስጥ አሉ አሉ፣ አዎ እባክህ አውጣልኝ። ለምን? አረ ዘመዶቻቸው መጥተው ተማጥነዋል፣ እንደው በጸሎት አስብ ብለው እባክህ አውጣልኝ። ይሄ ስልጣኑ የኔ አይደለም፣ ከሰማይ ለሀብተ ማርያም አውጣለት። አወጣቸው ወስዶ ከሕይወቷ አጥምቆ ሰባቱ ሊቃናት ተቀባብለዋት ያችን ነፍስ ስግዲ ለመስቀል ለመስቀል ስገጂ ብሎ አስገባት። ለምንድን ነው ለመስቀል ያስገጃችኋት? በሰማይ አለ በጌታ ፊት ብርሃን መስቀል። አንዲትን ነፍስ ሰይጣን ይዋቀሳታል ይከራከራታል ብለን ከሰጋነ ፈጥነሽ ለመስቀል ስገጂ ነው። ለምን ለመስቀል ከሰገደች የሰይጣን አፉ ይታሰራል። አለቀ። ንስግድ ለመስቀል ወለማርያም ድንግል ያለው ደራሲው አፄ ዘርዓ ያዕቆብ እሱ ነው። ታሪክ አታውቁም? ነገራችሁ ላይ የቅዱሳን ገድል ውስጥ እንዲህ የሚል አላያችሁ? አቡነ ተክለ ሐዋርያት ዛሬ ዓመታዊ ባላቸው አይደል? እንዴት ዋላችሁ? መልአከ እግዚአብሔር ነጥቆ ወስዶ ስላሴ ፊት ስገድ አላቸው። ሰገዱ። ሰግደው ቀና ቢሉ ስላሴ ፊታቸው ተቆጥቷል። ምን በድዬ ነው ብሏል። ለምንድን ነው በደንብ ያልሰገድክ? በበዓታችሁ እያሉ ነው። እና መልአኩ ዞር ብሎ ስግደት የምንድን ነው የጎደለው አለ። እየቸኮልክ ቀስ ብለህ ስገድ። ስትሰግድ ዝም ብለህ አትስገድ። እሰግድ ለአብ ወወልድ ወመንፈስ ቅዱስ ብለህ በላዩንም ስገድ። እንዲህ ያለ ትምህርት አለ እኮ። ነጥቆ ወስዶ ሰማይ እዛው ዙፋን ፊት እዛው ስላሴ ፊት ተማር ማለት ነው። እና አቡነ ሀብተ ማርያም ስላሴ ፊት ሲቀርቡ ሊሰግዱ ሲሉ አንድ ከጻድቃን አንዱ መጥቶ ቆይ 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 እኔ እቀድምሃለሁ፣ እኔ ነኝ የምሰግድ መጀመሪያ ብሏል። አይ በምንድን ነው የምትቀድመኝ? በገድል ከአንተ ይልቅ ብዙ ተጋድያለሁ አላቸው። አይ እኔ ገድል የለኝም፣ ግን ጌታዬ ከእናተ ማኅፀን መርጬሃለሁ ብሎኛልና እኔ እሰግዳለሁ። ሲከራከሩ ጌታ ምን አለ? ሀብተ ማርያም ነው የሚሰግድ። አሁንም ሊሰግዱ ሲሉ ሌላ ጻድቅ መጣ። እኔ ግን እቀድምሃለሁ አለ። አንተስ በምን አለ? ጌታ አትከራከሩ፣ እሱ ይቀድምሃል ተባለ። ያኛው ጻድቅ ቀድሞ ሰገደ። ትልቅ ማዕረግ እኮ ነው ቀድሞ መስገድ በስላሴ ፊት። እና አቡነ ተክለ ሃይማኖትን እዚህ ያገኟቸው ከስምንቱ ቅዱሳን ልጆቻቸው ጋር ታውቃላችሁ። አቡነ ተክለ ሃይማኖት ልብሳቸው በሙሉ ስብሐተ እግዚአብሔር ልክ እንደ ሰው አንደበት ልብሳቸው በሙሉ ያመሰግናል። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያለ እና ከገዳሜ ተቀበርልኝ ብሏቸው ዛሬ ክቡር ቅዱስ ስጋቸው አቡነ ሀብተ ማርያም እዛ ነው ያለ አይደል? የአቡነ ጴጥሮስ የደብረ ሊባኖሱ ጻድቅ ወዳጅ ናቸው። ደብረ ሊባኖስ የቀበሯቸው አቡነ ጴጥሮስ ናቸው። በ1499 የተወለዱት በአማካኝ በአፄ ይስሐቅ አካባቢ ሳይሆን አይቀርም። በአፄ ዘርዓ ያዕቆብ ደግሞ ልጅ ናቸው። ገድላቸውን የፈጸሙት በበደ ማርያም፣ በእስክንድር፣ በናኦድ ዘመን ነው እና ገድላቸው ታምራታቸው በጣም ብዙ ነው። ከሁሉ ከሁሉ ለእመቤታችን የነበረው ፍቅር ምንድን ነው የሚለው? ሰላም ለእንግድዓከ ወለሕፅንከ ዘተፈቅረ ደህና ዋላችሁ። ከመ ሕፅነ አምላክ ምንድን ብሎ ወልደ ነጎድጓድ ዘገብረ ብሎ ሀብተ ማርያም አይርግ መስዋዕተ አምልኮ ስሙረ እንዘ ትብል ንኢ ማርያም መሰረተ ዓለም ምዕረ ምስለ ወልድኪ ሕያው ዘሳረረ ምድር ብሎ አይ መዓዛ ቅዳሴ ዘወትር። እኔ የሚገርመኝ ነገር አለ። ሁልጊዜ አቡነ ሀብተ ማርያም የሚቀድስ በነገራችሁ ላይ ታውቃላችሁ፣ ዲዮስቆሮስ እያለ የትንሣኤ ቀን እንኳ አቡነ ሀብተ ማርያም የሚቀድስ ማንን ነው? መዓዛ ቅዳሴ የእመቤታችን የትንሣኤ ቀን ገድላቸውን ተመልከቱት። ከዚያ የትንሣኤ ማግስት የማዕዶት የአቡነ ሀብተ ማርያም ሰሞን አለቀ። ታውቃላችሁ፣ አቡነ ሀብተ ማርያም ሰሞን ገብተው ይቀድሱ ነበር። ሰሞናቸው አለቀና እመቤታችን የትንሣኤ ቀን ተገልጣ ወዳጄ አንተ ንኢ ማርያም መሰረተ ኩሉ ዓለም ስትለኝ ደስ ይለኛል፣ ነገ አንተ ቀድስ። እመቤቴ የኔ ሰሞን አይደለም፣ ሌላ ቄስ አለ እኮ ሰሞንተኛ፣ እንዴት ብዬ በሱ ፈንታ እገባለሁ? እመቤቴ አለት። አንተ ቀድስ ብያለሁ፣ አንተ ቀድስ። እሱስ አላት፣ እሱን እኔ ያውቃለሁ፣ ዝም ብለህ አንተ ቀድስ ብላቸው ሄደች። በማግስቱ ቅዳሴ ሊገባ ሲል ያ ቄስ አፉ እንደዚህ አድርጎ አፉን ይዞ እባክዎ አባታችን ይቀድሱልኝ ናቸው። ምን ሆንክ ሲሉት ምን ቢሆን ጥሩ ነው፣ መንገድ ሲመጣ እንቅፋት ይመታዋል። ድርግም ሄዶ በፊቱ ጥርሱ በሙሉ አፉ ደንበደ። ለምን እመቤታችን ሲበድል ቆይቶ ሊቀድስ አልፈለገችም። ችግር አይደል? እንደዚያ መሆን እንዳይመጣ። ደህና ዋላችሁ። መቼም ሁሉ አይነገርም፣ ደግሞ አፌ አያርፍም። ግን የፍልሰታ አንድ ጊዜ ቅዳሴ ልንገባ ተቀምጠን ዲያቆናት ትልቅ ማገር ከቆርቆሮ ላይ ተደግፏል እና መስማር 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 አለው። ተሰልፈን ከተቀመጥነው ሂዶ ፊት ለፊት ነው የምታዩት ግንባሬ። ቅዳሴ ልንገባ ጧ እዚህ ላይ መጣ መስማር ከሁለት አለመክፈሉ ራሱ እዚች መሀል ላይ ነው የገባ እና ይገርመኛል። ሰው ሞኛ ሞኛ አይደለ? አንዳንድ ጊዜ ስታስቡት እግዚአብሔር ሰው የሚያከብረውን አያከብር እሱ። አንድ ጊዜ የምሰራ ቦታ ሆነን መብረቅ ብልጭ አለ። ሁሉን መርጦ እኔን ጆሮዬን አቀመሰኝ። ዛሬ ድረስ ጆሮዬ በሽተኛ ሆኖ ቀረና አስቡት። እና ምንድን እና አንደኛው መጥቶ ምን አለ፣ አንተን እኔ እኮ የማስብህ በጣም በቃ ይሄ መቃብር ቤት የሚኖር እንዲሁ ደህና ሰው ምናምን። አየህ ተሳስተሃል። እግዚአብሔር አንተ እንደምታየው አይደለም ያያል። አንተ ደህና ሰው መስዬ ነው እንዴ? አይ ለዚያ ነው መብረቁ ቢመጣም እንጨቱ ቢወድቅም። እንዴት ዋላችሁ? እንዲህ ካለ ፈተና መድኃኔዓለም ይሰውር። መቼም ተግሳጹም ጥሩ ነው አንዳንድ ጊዜ። እና አቡነ ሀብተ ማርያም ብዙ ታምራት የሰሩ፣ እመቤታችን የወደዱ፣ ጌታችንን በማየት ምክንያት ፊታቸው እንደ ፀሐይ ያበራ የነበረ ቅዱስ ሰው ናቸው። ብዙ ቃል ኪዳን አላቸው። በረከታቸው ይደርብን። ሰዓቱ እያሰጋኝ ነው። እንግዲህ ቅዱስ ጎርጎርዮስ ዘደሴተ ሰንሲላ፣ የውጭ ቤተክርስቲያናት ምንጮች ደግሞ ሰንሲላን ኑሲስ ይሏታል በሌላ ስሟ። እንግዲህ ጎርጎርዮስ ዘኑሲስ ሊሆን ይችላል። እንደ ቅዱስ ቢላሪያኖስ፣ ኪልቅያ፣ ታቱስብያ፣ ቅድስት ዮስቴና የአቡነ ሀብተ ማርያምና ሰባት አክሊል የወረደላት እንደ አቡነ ሀብተ ማርያም እንደ ልጇ አባ ኢያሱ የጀር ሥላሴ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። በ27 ዛሬ መጨረሻ አባታችን ተክለ ሐዋርያትን አንዳንድ ነገራቸውን ብቻ እናንሳ። አቡነ ተክለ ሐዋርያት እንድናስባቸው ትልቅ ትምህርት የምናገኝበት ስራ ያላቸው ቅዱስ ሰው ናቸው። አቡነ ተክለ ሐዋርያት ሲባል መቼስ አቡነ ተክለ ሐዋርያትን የሚያውቅ ነገር አንድ ነገር ያውቃል። ምን ታውቃላችሁ ስለ አቡነ ተክለ ሐዋርያት? ስጋው ደሙ ታሪክ አይደል? ቅዳሴ ሊያስቀድሱ ገብተው አንድ የታመመ ሰው ገብቶ ቆርቦ ሲወጣ ሲያስመልሰው ተውኪያው ማስታወኩ አይደለም፣ ማስታወክን ማየትም አንፈልግም አይደለም። ነገር ግን ያስታወከው የተለያየ መልክ ያለው ጠረኑ የቤተ ክርስቲያኑን መቅደስን ቅድስትን ቅኔ ማኅሌቱን ከመሙላቱ የተነሳ እዚያ ያለው ሰው ራሱ መልሶ ሊያስታውከው እስኪደርስ ድረስ በደስታ ነው መልሶ የተመገቡት እሳቸው። ይህንን ለማሰብ እንኳ ይከብዳል። ግን የክርስቶስ ፍቅር ላደረበት ሰው ይሄ ከባድ ነገር አይደለም። ለዚያ ነው ጌታችን መጥቶ ፀሐይን ግንባራቸው ላይ አተመላቸው። ጌታዬ ኧረ ይህማ ውዳሴ ከንቱ ይሆንብኛል እባክህ ብለው አሉት። እንኪያስ ብለው እጃቸውን ገለጥ አድርጎ እጃቸው ላይ አንዳንድ ቅዱሳን አሉ አይደል? እጃቸውን የማይገልጡ። ለምሳሌ አባ ዘወንጌል እጃቸውን ገልጠው አያውቁም አይደል? እንደኛ እጃቸው ላይ ምን እንዳለ እንግዲህ እግዚአብሔር ነው የሚያውቅ፣ እኛ አናውቅም። ግን የአቡነ ተክለ ሐዋርያት እጃቸውን አይገልጡትም ነበር አንደኛው፣ ምክንያቱም ከገለጡት ሰው ማየት አይችልም እጃቸውን። በሱ አንደኛ ይታወቃል። ሁለተኛ አንድ ዲያቆን ቅዳሴ ከቀደሰ በኋላ አብሯቸው ይሄዳል። ዲያቆናት ተጠንቀቁ። በነገራችሁ ላይ ቅዳሴ ከቀደሳችሁ በኋላ ምራቅ የሚተፋ እናያለን። አንዳንድ ጊዜ እጁን የሚታጠብ ሰው እናያለን። ልብስ የሚቀይር፣ የቀደሳችሁበትን ኩታ ትታችሁ ትሄዳላችሁ። ቢያድለን ኑሮ እንኳን ቀድሰን ሳንቀድስ ካህን ጥምጥሙን ዲያቆን ኩታውን እንዴት ብሎ ይጥላል? እንዲህ ወትሮውንስ ቢሆን ለስራ አልመች እያለ ለተግባር ካልሆነ በቀር እንዴት ብሎ ይሆናል? አንድ ዲያቆን አብሯቸው እየሄደ ከአቡነ ተክለ ሐዋርያት ጋር ምራቁን ሲተፋ አዩት። ቅዳሴ ወጥቶ ደንግጠው ልጄ ምን ነካ?
አይ አቅለሽልሾኝ እኮ ነው አላቸው። ሊያነሳው ሲል በል ቆይተው ከናፈሩ አነሱት፣ አንጓለሉት እና ምራቁ ከአፈር ጋር ተቀላቅሎ የደረቀችው ክፍል ትቀር የለ እሷ ስትቀር ምንድን ነው ያደረጉ? ቆባቸውን አነሱና መሀል አናታቸው ላይ አስቀምጠው ቆባቸውን ከደኑት። ልጄ እንሂድ አሉት። ይሄ የሆነ በዓለ 50 ጠዋት ቅዳሴ ወጥቶ 3 ሰዓት ላይ ነው። ልክ ልፍ ብሎ ና እንጸልይ አሉት። እሳቸው ቆሞ ሲጸልዩ ከእሳቸው ጥላ ስር ሆኖ እሱም አብሮ ሲጸልይ ሲጸልይ 9 ሰዓት ሆነ። 9 ሰዓት ሲደርስ ልጄ አሁን ትምህርት መውሰድ አለብህ ብለው ሲያነሱት በሙሉ ራሳቸው ይነዳል። መሀል ላይ ምን ሆኗል? የጌታ ትኩስ ስጋ ሆኗል። የጌታ ትኩስ ስጋ ማለት ምን አይነት እንደሆነ እኔም እናንተም ልናውቀው አንችልም። ያ ዲያቆን ከእግራቸው ወድቆ አለቀሰ። ይቅር በለኝ አባቴ በድያለሁ። እንግዲህ አስቡት፣ ራሳቸውን በሙሉ አነደደው። ይሄ ግን እሳቸውን አያቃጥላቸውም የነበር እሳተ መለኮት እንደሆነ ለመግለጥ ነው። እንዲህ አለ። አንድ ጊዜ ሲሄዱ አንድ ቦታ ላይ እየጸለዩ ሕፃናት ሲያለቅሱ ሲጮሁ ይሰማሉ። በጣም ብዙ ቁጥር የሌላቸው እና ሕፃናቱ ድምፃቸውን ሲሰሙ ምንድን ነው የሚሉ ሲባል እስከ መቼ አትፈርድም? ገና የፀሐይ ብርሃን ሳናይ የተፈጠርንለትን ምክንያት ሳንኖር በማኅፀን እያለን ስለሚገድሉን እናቶቻችን መቼ ነው የምትፈርድልን እያሉ ሲጮሁ ደህና ዋላችሁ። ጽንስ ስለሚያስወርዱ ሰዎች ማለት ነው። በጣም ክፉ ኃጢአት ነው። በነገራችሁ ላይ ከአረመኔነት በላይ አረመኔነት ነው። ከባድ ነው። አሜሪካን ዛሬ የምትበጠበጥበት አንዱ ምክንያት እሱ ነው። ታውቃላችሁ፣ እዚህ ነግራችኋለሁ። የህፃናት የደም ግፍ ሊሞላ ትንሽ ከቀረው መቼ እንደሆነ ነግራችኋለሁ። ያቺ የሞላች ቀን እግዚአብሔር በዚያ ምክንያት ለማንም ምሕረት አያደርግም። እዚያ በኋላ ህፃናትን በሚፈጁ ሴቶች እናት ተብለው፣ አባት ተብለው፣ ወንድም እህት ተብለው፣ ሐኪም ተብለው የኢትዮጵያ ሕግ ታውቃላችሁ አይደል? አስወርድ ይላል። ነገር ግን በህጋዊ ቦታ ነው አይደል? ጽንስ ያስወርድ የሚሉት በሐኪም ቤት ነው አይደል? ችግር ነው። ከአቅም በላይ ሆኖ ህፃኑ በማህፀን ሞቶ ምናምን የሚባል ነገር አለ አይደል? እሱ ሌላ ምክንያት ነው። ከነ ህይወቱ ያለ ተስሎ ተመልክ የተደረገለት ነው። ሌላው በጣም የሚያስገርመው ታሪካቸው አርኬው ላይ ያያችሁት ነው አይደለም? ዶሮ በሰው ቃል ተናገራቸው የሚለው አቡነ ተክለ ሐዋርያት አብዛኛው ህይወታቸው የኖሩት ደብረ ሊባኖስ፣ ኋላ ግን ገዳማቸው ገብርማ ገበርማ የሚባል ስፍራ አላቸው፣ ደብረ ጽሙና የሚባል እና እዚያ ደብረ ሊባኖስ ሆነው ሁልጊዜ ሳዩት መሰንበት የማይሹት አንድ ትልቅ ስፍራ ነበር። ዛሬ እንደ ተርታ የምናየው ፍራንዝ ማለት ነው። ታውቃላችሁ፣ ለምሳሌ የዴጌ ጻድቃን፣ የሐውዜን ጻድቃን ይባላል አይደል? የእንፍራንዝ ጻድቃን የሚባሉ አሉ። እንፍራንዝ በጣም ብዙ ቅዱሳን የነበሩበት፣ ለምሳሌ ከቅዱሳን መካከል አንዷ ቅድስት አርዋ ትባላለች። 70 ዓመት ተሰውራ የኖረች ቅድስት አርዋ ኢትዮጵያዊት ናት። እና አንድ ቀን አግኝተዋት እናቴ ሆይ 70 ዘመን እዚህ ምን ትበያለሻል? እሱን ቅጠል አለቻቸው። ልብላው አላት። ብላው። ቢቀምሱት እንግዲህ በእሳቸው ቅድስና ደረጃ ያለ ሰው መልሶ ሊያስታውካቸው አንገሸገሻቸው። እናቴ ይሄ እንደምን ይበላል አለች። እስቲ መልሰ ብላው። ድጋሚ ቆርቶ ቢቀምሱት የማር ወለላ። ስለ ክርስቶስ ፍቅር ሲበላ መራራውም ስለሚጣፍጥ ማለት ነው። ለእኔ እንደዚህ ነው የሚጣፍጠኝ አለችው ቅድስት አርዋ፣ ኢትዮጵያዊቷ ቅድስት አርዋ። በነገራችሁ ላይ ገድለ አቡነ ተክለ ሐዋርያትን ካገኛችሁ እዛ በጣም ብዙ ቅዱሳን ኢትዮጵያዊውን ሁለተኛው ሲኖዳ የሚባሉትን በደብረ ሊባኖስ 45 ዓመት ጉድጓድ ውስጥ ተቀብረው ሲጸልዩ የኖሩትን አባት ጨምሮ በጣም ብዙ ቅዱሳንን ታሪክ የምታገኙት ገድለ አቡነ ተክለ ሐዋርያት ነው። እና እዚህም ፍራንዝ መጥተው ቅዱሳንን ሰላም ለማለት መጥተው እያለ አንድ ጊዜ ዶሮ እየጮኸ ሲመጣ አባቴ በጸሎት ተማጽኛለሁ እያለ እየጮኸ ሲመጣ በር በከፍቶ ዶሮ ነው። ምን ሆነ ነው ሲባል ይሄው ሊያርደኝ በሰንበት ቅዳሜ፣ ዓርብ ለቅዳሜ በሰንበት ሊያርደኝ። ኋላ ባለቤቱን ጠሩና ዶሮ አናገረኝ እንዳይሉት ሌላ ነው ችግር አይደል? ይሄን ዶሮ እባክህ ስለእኔ ስትል ማረው አለ። አውቆ በአፉ እሺ አለ። በልቡ ግን የእሳቸው ልቡን ስለሚመረምሩ በልቡ ግን እስቲ አንድ አንተን ልፍል እናሳየዋለሁ እያለ ነው። እሺ እንዳላላቸው ሲያውቁ በአፉ እንጂ በልቡ እሺ እንዳላላቸው ሲያውቁ ልግዛህ እንግዲህ አሉት። ገንዘብ የላቸውም። ምንድን ነው ያደረጉ? ልብስ አመጡና በዚህ ልብስ ዋጋ ትሸጥልኛለህ አሉት። አዎ አለ። ልብሱ በጣም ጥሩ ነው። እንካስ ይኸው እጥፍ እጥፍ ያደረግኩልህ ዛሬ ብቻ ሳይሆን ወደፊትም እንዳትበላው፣ ሲሞትም አክብረህ ተማጽነዋልና በሰንበት አክብረህ ቅበረው እንጂ እንዳትበላው። እሺ ብሎ ልብሶቹን ይዞ ሄደ። ያለ ምሳ ሰንበት ሊታረድ የነበረ ዶሮ ተረፈ። ጫማቸውን ስሞ ሰግዶ ሄዷል። ከሁሉ ሁሉ የአቡነ ተክለ ሐዋርያት የሚያስገርም የመጨረሻ እንደምነግራችሁ ነገር አንድ ጠንቋይ አገሩን በሙሉ ወሰደባቸውና አስቸገራቸው። ማንም ሰው ምንም ሊነካው አይችልም። ምክንያቱም ሰይጣን ከጎኑ ስላለ ይከላከልለታል። በዛ ሲመካ ተመለከቱ። አዎ ሰይጣን ያድናል፣ አዎ ሰይጣን ያድናል። ላሳይህ አይደለም። ሄዱና ጸሎት አድርሰው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሉና ደቀ መዛሙርቶቻቸውን አምጡት አለ። ጎት አምጡት፣ እሰሩት፣ በአራት ችካል እሰሩት አለ። ግረፉት። ግርፋት ቢላችሁ ግርፋት እንዳይመስላችሁ፣ ቆዳው ተልጦ መሬት ላይ እስኪወድቅ ድረስ ደሙ እስኪንጠፈጠፍ ድረስ ሙልጭ አድርገው አስገርፈው። ጻድቃን ያስገርፋሉ እኮ አይምሰል፣ አትመጻደቅ፣ ሁሉም ቦታ አለው። አዎ ደህና ዋላችሁ። አንብበው ገድላቸው ላይ አንብበው ሙልጭ አድርገው እስቲ ዲያብሎስ መጥቶ ያድን። ይኸው ሌላ ሰው ቢሆን እኮ መጥቶ ሰይጣን ይጋፋዋል አይደል? እሳቸው እንዴት ብሎ ይድረስ ሰይጣን እያየ እያስገረፈ ዝም። ሰይጣን መቼ ከፋዋል ቢገርፍ ጠንቋዩ እንዳይሞትበትና ሰው የሚያስትበት እንዳያጣ ነው እንጂ። እዚህ ቤት አታውቁም። አንዱን አንተ ሄድና እገሌን ግደልልኝ አለው። ቢሄድ ዳዊት ኪዳን እየጸለየ ቄሱ አላስገባዋል። ይመላለስ ይመላለስ። አንተ ታዲያ ቄሱን መግደል ካቃተ ለእኔ ምንድን ነህ አለው። ከጓደኛው ሰይጣን ሰይጣን መካከል የቄሱም ሆነ ሆነ መግደል መግደል ነው፣ ይሄኛው ነው ራሱን ማንገድለው ብሎ ጠንቋዩን ገድለውት ሄደዋል። ራሳቸው አጋንንት መጨረሻ ብሎ ብሎ እነሱ ነው የሚያጠፉት። እና አቡነ ተክለ ሐዋርያት በዘመናቸው በሙሉ አሁን የታሪካቸው መጨረሻ ብዙዎቹ አፄ ዘርዓ ያዕቆብን ለመንቀፍ የሚጠቀሙበት ታሪክ የሳቸው ነው። ምክንያቱም የሞቱት በአፄ ዘርዓ ያዕቆብ አደባባይ ለ8 ወራት በግርፋትና በእስራት ኖረው ነው። ምክንያቱ ምንድነው ብትሉ አቡነ ተክለ ሐዋርያት ከመነኑባት ዕለት ጀምሮ ለብዙ አስርተ ዓመታት እየሄዱ በቅዱሳን በዓት ሁሉ በአማላጅነታችሁ ተማጽኛለሁ፣ ለሰማዕትነት እንዲያበቃ ይለምኑልኝ እባካችሁ ለጌታ የስም መከራ እንድቀበል እድሜ ዘመናቸው። ኋላ እመቤታችን መጣ፣ ቀኑ ደርሷል ልትቀበል ነው ሄደና ላከቻቸው። ከአፄ ዘርዓ ያዕቆብ ጋር በነገረ ሰሪ ተጣሉ፣ ተገረፉ። በጣም ብዙ ተገረፉ፣ ታሰሩ 8 ወር በላይ። ያ ሁሉ ነገር አሳልፈው ከማረፋቸው በፊት እመቤታችን መታ ፈቃድህን ፈጸምኩልህ ደስ አለ። አይ እመቤቴ እኔ በአረምዬ ነው እንጂ በወዳጅሽ በክርስቲያን ንጉሥ ነው እንዴ መከራ ያልኩሽ? አይ እንግዲህ ፈቃድ ጠይቀሃል ተቀብለሃል ግን አለችው። ይኸው ወዳጄን ዘርዓ ያዕቆብን ይቅር በለው ይቅር በለው፣ ሄደህ ግፌን ተመልከት ብለህ በልጄ ፊት እንዳትከሰው ነግሬሃለሁ። ድንግልናዬን የሚያመሰግን ወዳጄ ነውና እንዳትከሰው። እመቤቴ እንኳን አንቺ ብለሽኝ ወድጄ ይቅር ብያለሁ። እግዚአብሔር ሁላችን ይማረን ብሏል። አባታችን ተክለ ሐዋርያት መጨረሻቸው እንዲያ ነው። ኋላ ግን አፄ ዘርዓ ያዕቆብ ከስጋቸው ብርሃን እንደወረደ ሰምተው በ13 ዓመታቸው፣ ምክንያቱም አቡነ ተክለ ሐዋርያት የተሰው በ1447 ዓመተ ምህረት ነው ያረፉ እና እኒህ ቅዱስ ሰው ዛሬ ዓመታዊ በዓላቸው ነው። በረከታቸው ይደርብን። ከ42 ተቆራርጦ በአራተኛው ክፍለ ዘመን መጨረሻ አካባቢ ዘመነ ሰማዕታት ካለፈ በኋላ መቼም ከዘመነ ሰማዕታት በኋላ የቅዱስ ያዕቆብ ዘግሙድን ያክል መከራ የተቀበለ የለም። 42 ቦታ ቆርጠውታል አይደል? እንግዲህ 43ኛ ደረቱ፣ 44ኛ አንገቱ ሆነ ማለት ነው መጨረሻ ሲቆርጡት። በፋርስ ዛሬ ኢራን በምንላት ስፍራ መጀመሪያ ስለ ንጉስ ፍቅር ብሎ ንጉስን ለማስደሰት ብሎ እግዚአብሔርን ክዶ በኋላ ሚስቱ፣ እህቱ፣ እናቱ ደብዳቤ ጽፈው መልሰውት ብዙ ተሰቃይቷል፣ ብዙ መከራ አይቷል። ቅዱስ ያዕቆብ ዘግሙድ ከአበይት ሰማዕታት አንዱ ነው። ቅዱስ ጢሞቴዎስ ከዘመነ ሰማዕታት የመጀመሪያዎቹ የግብፅ ቅዱሳን አንዱ እሱ ነው ከሚስቱ ሞራ ጋር። ቅዱስ ፊልሞና ከ72ቱ አርድእት ጡመ ቃል የሚባለው ከ70 አርድእት አንዱ የቅዱስ እንድርያስ ደቀ መዝሙር ነው። አቡነ ገብረ ዮሐንስ ኢትዮጵያዊ ጻድቅ ናቸው። አቡነ ሊቃኖስ ነገ ነው የምናከብራቸው፣ ዛሬም ይታሰባሉ። እንደዚሁም ቅዱስ ቀሌምንጦስ የሚባል ሰማዕት። እነዚህ ሁሉ ዓመታዊ በዓላቸው ነው። እግዚአብሔር በረከታቸውን ያሳድርብን። ነገ 28 ነው። ቅዱስ ሰራባሞን፣ ሰረባሞንም ሰራባሞንም ገድሉ ሰራባሞን ይለዋል። ከቋንቋ ቋንቋ ሲፋለስ ነው። ደገኛ ጻድቅና ሰማዕት። አቡነ ዮሐንስ የጎንደር ተክለ ሃይማኖቱ ልደታቸው ነው። እንደዚሁም ቅዱስ አባታችን ሊቃኖስ ዓመታዊ በዓላቸው ነው። የደብረ ቆናጽሉ። በ29 47 አእላፋት ሰማዕታት ዲዮቅልጥያኖስ የፈጃቸው ሁሉም ቅዱሳን በዓለ ሰማዕታት ይባላል። ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ሐዋርያው ቅዱስ ቀሌምንጦስ፣ ኢትዮጵያዊ ጻድቅ አቡነ ፄዋ ለጽድቅ የሚባሉ የምታውቁ ከሆነ ከሰማዕታት ሁሉ ደግሞ ሴቲቱ ደገኛዋ ከነ ቅድስት አርሴማ በዛ ዘመን የነበረችው እነ ቅድስት ካትሪና የምትባል የምታውቀው ከሆነ ቅድስት ካትሪና የምትባል ደገኛ ድንግል ሰማዕት፣ እነዚህ ሁሉ ዓመታዊ በዓላቸው ነው። ቅዱስ ኢትዮጵያዊ ጻድቅ አቡነ ገብረ መስቀል የለጋሶ ገድለ አቡነ ሳሙኤል ላይ አይታችሁት ከሆነ ገብረ መስቀል ዘለጋሶ የሚለው እሱም ዓመታዊ ዕረፍት በዓሉ ነው። ቅዱስ ሰው ነው። በ30 እነ ቅዱስ አናንዮስ፣ እነ ቅዱስ አካክዮስ፣ እነ ሐፂ ገብረ መስቀል ጻድቁ የኢትዮጵያ ንጉሠ ነገሥት ዓመታዊ በዓላቸው። በ1 ታኅሳስ 1 ነቢይ ቅዱስ ኤልያስ፣ ናቡቴ ኢይዝራኤላዊ በግፍ የተገደለው፣ ጴጥሮስ ዘሀገረ ጋዛ፣ ሌሎችም ቅዱሳን ጳጳሳት ዮሐንስ አትናቴዎስ የሚባሉ ዓመታዊ በዓላቸው ነው። በ2 ሲድራቅ ሚሳቅ አብደናጎ ወይም አናንያ አዛርያ ሚሳኤል ዓመታዊ የተአምራት በዓል ነው። እነ ቅዱስ አባ ሆር፣ እነ ቅዱስ አውኪያኖስ ወይም አውካቴዎስ ሰማዕቱ፣ ኃይለኛ ሰማዕት ቅዱስ ሰው ነው። እሱም ዓመታዊ በዓሉ ነው። በ3 በዓታ ለማርያም የእመቤታችን በዓቷ ነው። እንደዚሁም የዚያን ቀን የቅዱስ ፋኑኤል ሊቀ መላእክት ዓመታዊ በዓሉ ነው። የጻድቁ አባታችን የአቡነ ዜና ማርቆስም እረፍታቸው ነው። ምኒልክ ዳግማዊ ያረፉበት ነው። ነፍስ ይማር እንላለን፣ ደግ ሰው ስለነበሩ። በ4 ነው የምንገናኘው። በ3 አክብራችሁ በ4 አትቅሩ ባካችሁ። በዓታ ታቦቱ አለ፣ ማህሌቱ ታውቃላችሁ፣ በጣም ግሩም የሆነ ማህሌት ነው ያለ። የቅዱስ እንድርያስ ቅዳሴም አለ። ታቦቱ ግን ያው በ3 ስለሚወጣ ነው። በ3 በዓታን ስለሚያውዱና በ4ም ቅዱስ እንድርያስን እንድንሳለም በረከቱ እንድንቀበል ነው። መልክዓ ቅዱስ እንድርያስ አለላችሁ እዚህ የሰጠኋችሁ መጽሐፍ ላይ እሱን መጸለይ መድገም ይገባል ነው። እግዚአብሔር አምላካችን ሁላችን የዚያ ሰዎች ይበለን፣ የቅዱሳንን በረከት ያሳድርብን። የትምህርቱ ርዕስ ምን ነበረ? ጠይቅና ንገረን ወይም ጠይቀህ ንገረን፣ ተሰአል ወንግረነ እንበይነ መኑ ይብል ዘንተ። ይህንን ሰላማን እንደሚል ጠይቅና ንገረን። ሳምንት ይቆይ አይሻልም? በነገራችሁ ላይ ርዕሱን ለምንድን ነው የምንፈልገው? ጊዜ ካደረሰን እንማርበታለን፣ ካልደረሰን ለሳምንት፣ ሳምንትም ካላደረሰን ለወዲያኛው ሳምንት ይቀጥላል። እንዲያ እንዲያ እያለ ማለት ነው። ለምን ቢባል ምን አስተውላለሁ መሰላችሁ? ሰዎች ርዕስ አሁን የትምህርቱ ርዕስ እኮ ከቅዱሳን ሕይወት እንማር ነው አይደል? እስካሁን ድረስ አይደል? ክፍል 2 ይባላል ይሄ። እግዚአብሔር አምላካችን ሁላችን የሳምንት ሰዎች ይበለን፣ የንጹሐንን ሀብት ሁሉ ያሳድርብን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመሪዐ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዛነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ ማርኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ታጥፍአነ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመልለነ አምላከ ሰላም ተራዳኢነ።
አሜን። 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 አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ይፍቱን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያወርስልን። አጭር መልእክት ብቻ አለ። የነዳያን 1 ብር ከበሩ አካባቢ ይጠብቋችኋል። ያው ቀድማችሁ የምትመጡ ወንድም እህቶቻችን ለሰው ቦታ ስለሚቸገር ሁልጊዜም ፊት ወንበርና ግድግዳ መያዝን አትርሱ። ከፊት ግድግዳ እንደዛ እያደረጋችሁ መግባት የማይቻላችሁ ከሆናችሁ ደግሞ ያው ውጭ መቆም ነው። ውስጥ ከገባችሁ ግን ፊት እንደመጣችሁ ፊት ወንበር፣ ከዛ ግድግዳ። ምክንያቱም ከዛ መጥቶ አሳልፉኝ አታሳልፉኝ ጸሎት መካከል ጉባኤ መካከል ከምንጋፋ እሱን ያዙ። እንግዲህ እሁድ 4 ሰዓት ላይ የቅዱስ ሉቃስ በዚህ በሰለስቱ ምዕት ማህበር ቅዱስ ሉቃስ አንደኛው ማህበር ነው። አንደኛው የሚሰሩት ስራ ጉዞ ነው እና ደብረ ሰላም ፊት ቅዱስ ሚካኤል ወአእላፍ ወልደታ ለማርያም ቤተክርስቲያን ጉብኝት አለ። እዚሁ ነው፣ እዚሁ ፊት ሚካኤል ከዚሁ ከኛ ቤተክርስቲያን ጎን ነው። ሁላችሁም ተገኝታችሁ ጉብኝቱን ተሳተፉ፣ በረከት ተቀበሉ። የቅዱስ ሚካኤልን በረከት፣ የደብሩን ታሪክ፣ የአባቶቻችን ሀብት ተሳተፉ። መልእክት ነው። እሁድ 4 ሰዓት ላይ መገናኛው እዛው ነው አይደል? እዛው ፊት ሚካኤል ቤተክርስቲያን ነው። ሁሉም ሰው መገኘት ያለበት ይኸው ነው። በሰላም ያስጀመረን በሰላም ያስፈጸመን ቸሩ መድኃኔዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሎተ ኃይል አሜን። አሜን።